በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት የህይወት ገጠመኝ ክፍል 50 ነው። በክፍል 50 ላይ ደግሞ በርዕሱ ላይ እንዳያችሁት እጅግ በጣም ብዙ ትምህርት የምንማርበት ነው። በየቤቱ አዲስ ቤት ስትሰሩ የሚያጋጥሙ ነገሮች አሉ። ወይም ደግሞ አሮጌ ቤታችሁን ስታድሱ መሬት ቆፍራችሁ አፈር የነበረውን ሲሚንቶ እንዲሁም ደግሞ ሊሾ የነበረውን ሴራሚክ ለማድረግ፣ ከጓሮም አዲስ ቤት ስትሰሩ፣ የተለያዩ የምታከራዩቸውን ክፍሎች ስትሰሩ ከዛ ጋር በተገናኘ እጅግ በጣም ያልጠበቅናቸው ብዙ ነገሮች አሉ እና ከዚህ በፊት የዛሬ ዓመት ከ8 ወር ያቀረብኩት አንድ ገጠመኝ አለ። እሱን ገጠመኝ በማድመጥ ነው ወደዚህ ወደ እኔ ጋር ይሄንን ገጠመኝ ይዘውት የመጡት። ኧረ እኔም እነግርሃለኝ ብለው ገጠመኙን ይዘውልን መጥተው እኔም እንድሳተፍበት ተደርጌያለሁ። የተሳተፍኩበት የት የት ቦታ እንደሆነ በገጠመኝ ውስጥ ታገኙታላችሁ። መልካም ቆይታ። ብረሪ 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 ነፍሴ ሆይ ለጽድቅሽ ብረሪ፣ በሰማዩ መንገድ ጸባይሽን ግሪ። የዛሬው ገጠመኝ እንግዲህ የሚያወራው ቅድም እንደነገርኳችሁ በቤት ግንባታ ጉዳይ ላይ መሐንዲስ ወይም አናጺ የነበረ ሰው የገጠመውን ጉድና ገጠመኛችንን ሲያዳምጥ ጎረቤት ጋብዞት ነው። ጎረቤቱም የጋበዘው ደግሞ በዚሁ ስራው በዚሁ ሙያው አማካኝነት ቤት ሊሰራ ሄዶ እሺ እንዴት ነው እንደተለመደው አንተም ትፈልጋለህ ሲለው ምን አለ ልጁ። አይ ብዙዎች ቤት ሲያሰሩ ዶሮ ያርዳሉ፣ በግ ያርዳሉ፣ ገና ሊሾ ሳይለሰን በፊት ደም ይፍሰስበት ይባላል እና ትፈልጋለህ ሲለው ጊዜ በስመ አብ ወወልድ ወመንፈስ ቅዱስ እንደዚህ የሚባል ነገር አለ እንዴ አለ ልጁ ማለት ነው። ባለ ቤቱን የሚያሰራው ወጣት ነው። በዚህ አጋጣሚ እግዚአብሔር ያጽናህ ወይም ደግሞ እግዚአብሔር ጽናቱን ይስጥህ እንለዋለን። ምክንያቱም እናቱም አባቱም በተከታታይ በ6 ወር ነው ያረፉበት፣ ባለፈው በ2016 ላይ ማለት ነው። እና እነሱ ካረፉ ከ8 ወር በኋላ፣ ማለት ያረፉት ወደ ታህሳስ አካባቢ ላይ ነው። ከዛ ከ8 ወር በኋላ ቤቱን ሲያሳድስ ነው ይሄ ነገር የገጠመው። እንግዲህ ታህሳስ ከሆነ ወደ ሰኔ አካባቢ ላይ ማለት ነው። እንግዲህ ሰኔ ወይም ደግሞ ሐምሌ አካባቢ ላይ ነው ይሄ የገጠመው፣ ያለፈው 2016 ክረምት ላይ ነው ማለት ነው። እና በጣም ደንግጧል። እንደዚህ ያን ነገር አለ እንዴ ሲል፣ እንዴ በየቤቱ ስንት ነገር ይደረጋል ሲል ጊዜ ይሄ መናጤ የሚያወራው እኔን እኮ ነው መናጤ የሚለው፣ ይሄ መናጤ የሚያወራው ትክክል ነው ማለት ነው አለ። ማንን ነው መናጤ የምትለው ሲለው አለ ዩቲዩብ ላይ ቲክቶክ ላይ ምናምን ይለቁታል። እኔ አይመቸኝም፣ ዝም ብሎ የሆነ ወሬኛ ነገር ነው፣ ግን ሲያወራ የሰማሁት መሰለኝ። አንዳንድ ሰዎች ቤት ስታሰሩ ደም ማፍሰሳችሁን አቆሙ፣ ቅዠት የሚያቃዣችሁ የሚያባትታችሁ ይሄ ነው እያለ ሲናገር ሰምቻለሁ ብሎ ቲክቶክ ላይ የሆነች ልጅ የለቀቀችውን ማን እንደሆነች ለማወቅ አልቻለም። ግን ፈለገ ፈለገ ፈለገ፣ ግን መምህር ተስፋዬ አበራ ብሎ ገብቶ እኔ ጋር ሲገባ እኔ ገጠመኝን በዩቲዩብ በቲክቶክ ለቅቄ አላቅም። ከዛ ወደ ዩቲዩብ ሄደ። ዩቲዩብ ላይ ገብቶ በነገራችን ላይ አለው ደም እንዲፈስ አልፈልግም፣ ግን ለ3 ቀን ያክል አቁም፣ ስራህን አቁምና ላግኘው፣ ቪዲዮውን ላግኘው፣ ከዛ ምን እንደሚል ላውራ፣ ተረት ተረት ከሆነ ማድረግ ያለብኝ ነገር ትመክረኝና እናደርገዋለን። የእውነት በትክክል ጉዳዩ አይ እሱማ ያው እኔው አልነግርህም እንዲህ አለው። እኔ የምትለው ልጅ አላውቀውም፣ የምትለው መምህር አላውቀውም፣ ግን እኔ ልንገርህ አለው። ምንድን ነው የምትነግረኝ አለው። ያው አንዳንድ ቤተሰቦች በተለይ አንተ አሁን እናትና አባትህ ሞተዋል እና አንተ የምታውቀው ነገር የለም። የእናቴ አባት ከራማ ወይም ደግሞ ጠባቂ የሚባል ነገር አለ። እኔም በአገሬ እንደዛ ነው። ቤት ስንሰራ ጎጆ ስንቀልስ እንግዲህ እንደዛ እናደርጋለን አለው። ይሄ ደንብ ነው እንዴ ሲለው ጊዜ አዎ አልፎ አልፎ የገባቸው ያደርጋሉ አለው። ምን የገባቸው ሲል እንዳይተናኮላቸው ያው የምትፈልገው እዚህ ይኸውልህ አለልህ ብሎ ያው ይሄ የእናቴ አባት መንፈስ እንዳይተናኮል ማለት በዛ ውስጥ ያለውን እሽሩሩ ቀስ ብሎ አለሳልሶ ለመንገር የሞከሩ። ለምን ይደግፈዋል። ይሄ ልጅ ራሱ መሐንዲስ ወይም ግንበኛው ራሱ ይደግፈዋል። እና አንተ ታምንበታለህ አለው። አዎ፣ ማለት አንተ ደም ካረድክላቸው፣ ሲያምህ አሞህ የማያውቅ ነገር ካመመህ፣ ገንዘብ ልታገኝ ስትል፣ ገንዘብ ካገኘህ በኋላ፣ የሆነ ሚስት ስታመጣ፣ ፍቅረኛ ስታመጣ፣ ብቻ ደስ ሲልህ፣ በደስ ባለህ ሳምንት ውስጥ ችግር ከገጠመህ ደስታ ሊካፈል የመጣ መንፈስ ስላለ ያው እነሱ ሲመጡ ባህሪያቸው ሌላ ስለሆኑ ደም ነው የሚፈልጉት። ስለዚህ አርደህላቸው በጓሮ ጣልላቸው፣ አንተ ከፊት ኑር፣ እነሱ ከኋላ ይኑሩ አለው። ከማን ጋር አለ ደንግጦ። ያው የእናቴ አባት ከራማ እኮ ናቸው እነዚህ፣ ለመጥፎ አይዳርጉም፣ ይጠብቁሃልም። ደግሞም ከጥንት ጀምሮ ግብር የለመዱ ስለሆኑ የሚፈልጉት ደማቸውን ነው። ደም ነው የሚፈልጉት። አንተ በግም ዶር ኧረ በስመ አብ ወወልድ ወመንፈስ ቅዱስ፣ እኔ እንደዚያ ነገር አላውቅም። በእናትህ በቃ እንዲያውም አንተ ድንገት አድርገህብኛል ብዬ ስለማስብ እስካሁን የሰራህበት ልክፈልህ አለና አይ ደስ እንዳለህ፣ እኔ ምንም ነገር እኮ አላደርግም፣ ይኸው ሊሾ ለስኝልህ ቆመህ እያየኸኝ እሄዳለሁ ሲለው ጊዜ አይ አይሆንም፣ ከአንተ ጋርም አብሮ መጥቶ ሊሆን ይችላል ሲለው ጊዜ ቤቱ ያንተ፣ እንዲያውም ከኔ ይልቅ እዚህ ቤት ኮተት እኮ አግኝቻለሁ አለው። የምን ኮተት ምንድን ያገኘው አለው። ያው ከጓሮ ቤቱን ዕቃ አንስተን አይደል እንዴ ሊሾ እንትን ያለው? አዎ፣ እናትህ እኮ ያመልኩት የነበረበትን ጨሌ እኮ አይቼዋለሁ። ለዛ ብዬ ነው እንዳይተናኮልህ ስላየሁኝ ነው ቀድሜ ያለው። እንዴ ጨሌ የታል የታል እያለ አሳየኝ አለው። ከጓሮ ጥየዋለሁ አለው። እሺ እስቲ አሳየኝ አለው። ከዛ እንደዚህ በመጥረጊያ እንደዚህ ፈለግ ፈለግ አድርገና ቁጭ አድርጎታል። ለምን ነው እንደዚህ ሸፋፍን ያስቀመጥከው? ይተናኮልሃል ብዬ ነው። እናትህ ስንት ጊዜ ያከበሩትን፣ ስንት ጊዜ ቡና ያፈሉለትን እኔ ዝም ብዬ ልወርሮ ከኋላ ደበቅ አድርጌው ቤቱ ካለቀ በኋላ ትፈልገዋለህ ወይስ አትፈልገውም ወይስ ልውሰደው ልልህ ነበር አለ። አንተ ትፈልገዋለህ እንዴ አለው። ካልፈለግከው ወስደዋለሁ አለ። ምን ያደርግልሃል እንዴ? ብዙ ዓመት የተለመነበት እንደሆነ በጨሌው ያስታውቃል። ጨሌው ለየት ያለ ጨሌ ነው፣ የቆየ ነው። እናቴ ያልነገሩህ ለምን እንደሆነ ባላቅም፣ አንተም ይሄን ነገር እስከዛሬ እንዴት እንዳላወቅከው ባላቅም፣ ግን ቤትህን ሲጠብቅ የነበረ ነው። የእናትና አባቶቻችን ወግ ነው ይሄ። በቃ ከጥንት የነበረ ነው። እናቴም ተቀቤ ተብላ በሱ ተዳብሼ ነው ወደ አዲስ አበባ የመጣሁት አሉ። እስቲ ቆይ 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 ይሄ ይቀመጥ እዚሁ እንዳለ አለና ና ቆይ አለና ምሳ ሰዓት ደርሶብናል፣ እንሂድና ምሳ እየበላን ታወራኛለህ አለው። ከዛ እያወሩ ጓደኛው መጣ። ደውሎለት ነበረ። ኧረ ና በእናትህ ና ጉድ ስማ፣ ና ጉድ ስማ ይለዋል። ምንድን ነው ሲለው ጊዜ ኧረ ና ጉድ ስማ በእናትህ ቤቴ ውስጥ የተገኘውን ምን ወርቅ ተገኘ? እናትህ ብር ቀብረው ነበር አለው። አዎ ከዛም አልፎ ኧረ በጣም ብዙ ነገር ቀብራ ነበረ እያለ ጠርቶት ጓደኛውና እሱ ቁጭ ባሉበት ስለ ጨሌ በደንብ ይነግራቸዋል። እኔ የራሱ የማላቀውን ነገር ነው የነገራቸው። እኔ ስለ ጨሌ የማውቀው የተወሰነ ነው። ማለት ብዙ ቤት ጨሌ አስጥያለሁ። ቢያንስ በሳምንት ሁለት ሶስት ቤት ብያቸዋለሁ። እንግዲህ እናቶች እጅግ በጣም ያሳዝናሉ፣ ያስገርማሉ፣ ያስደነግጣሉ፣ ያስፈራሉ። እናቶች ብዙ አይነት እናቶች አይቻለሁ። ጨዋ ሆነው ጨሌ የሚያመልኩ አሉ። ነገረኛ ሆነው ጨሌ የሚያመልኩ አሉ። አይናቸውን ኩል ተቀብተውም ጨሌ የሚያመልኩ አሉ። ምንም አይነት ኩል ሳያውቁ ጨሌ ተቀብለው ከዛር ከቤተሰቦቻቸው ተቀብለው አስቀምጠውት በዓመት ሶስት ጊዜ ህዳር ላይ፣ ግንቦት ላይ፣ ሰኔ ላይ እንዲሁም ደግሞ መስከረም ወር ላይ ማሳደስ አዲስ ዓመት ሲመጣ መንፈሱ ግብር ሲፈልግ እንደየ መንፈሱ ባህሪ ነው። እንዲህ አይነት መናፍስቶችን ሽሩሩ የሚሉ እናቶች አሉ። የዚህ ልጅ እናት ግን ትለያለች። አንደኛ ደብተራ ናት። እናቴ ኮከብ ትቆጥራለች፣ መዳፍ ታነባለች፣ ስኒ ዘቅዝቃ ታያለች አለ። እድሌን ሁሉ አንብባልኛለች። አንተ ቤት እንደምመጣ ራሱ ቀድማ ነግራኛለች አለ። መቼ? አሁን ባለፈው ሳምንት አለ ያስጀመርከኝ። ሰላም ልላት ስደውልላት ልጄ እንግዲህ ሰሞኑን ጥሩ እንጀራ ታገኛለህ ብር ላክልኝ አለችኝ። እሺ። ከዛ አንተ ደወልክልኝ። ያው እየከፈልከኝ ያለው ጥሩ እንጀራ ነው። ቤትህን አፍርሰን ነው እየሰራን ያለ ነው አሉ። አዎ ከጓሮ ያለውን አላየኸው? ምንድን ነው ከጓሮ ያለው? የበግ የፍየል ጭንቅላት እናትህ ሰቅለው አስቀምጠዋል። እኔ አላየሁትም አለ። ከዚህ በፊትም ነግራችኋለሁ ባለፈው ላይ። በስመ አብ ወወልድ ወመንፈስ ቅዱስ እኛ ግቢ ነው ያለው አለኝ አለው። አዎ እናንተ ግቢ፣ እኔ እኮ ቤቱን ሳፈርስ ሁሉ ነገር አይቻለሁ፣ ግን በክብር ነው ያስቀመጥኩት እናቴም ቤት ስላለ ነው አለው። እናቴ ደግሞ አውደ ነገስቱን ተምራለች፣ ሁሉን ታውቃለች። በቃ ስለ መንፈስ በደንብ ነው የምታውቀው። አዲስ አበባ መታ ሆራ የሚባል ሐይቅ ታውቃላችሁ? ደብረ ዘይት እዛ ሄዳ ጭና ነው የምትመለሰው። ምን ሲል ጊዜ ወዳጆቿን፣ ያው ሰይጣን አጋንንት አይልም፣ ወዳጆቿን ጭና ትመጣለች። ከዛ ደግሞ ታከፋፍላለች ለሚፈልጉ ሰዎች። እንዴ አንተ እንደ ዕቃ እንደ ቀላል ነገር ነው የምትቆጥረው አለው። በቃ እንደዚህ ነው የእናቴ ስራ አለ። ከዛ ደግሞ ዛር አንጋሾች ጋር ትሄድና ደግሞ ዛር ላይዋ ላይ ዛር ታነግሳለች። እንደገና ደግሞ እሷም ደግሞ ዛር ታነግሳለች። ሌሎች ላይ ብር ይከፈላታል። ሀብታም ነች፣ የገጠር ሀብታም ናት። እና አንዳንድ ጊዜ ግን እኔ ብር እንድልክላት አሁን አንተ ለምን ብር ላክልኝ፣ ሀብታም ከሆነች ለምን ብር ላክልኝ አለችህ አለው። እንድመረቅ ነው፣ ልትመርቀኝ ፈልጋ ነው። የሰራሁበትን ብር ካልተፋችበት ካልመረቀችበት አይበረክትልኝም። እንዴ አንተ ሰርተህበታል፣ ገንዘቡ እጅህ ላይ ነው። ከዛ ምኑ ነው የሚባረከው ሲለው ጊዜ አይ እሱማ እግዚአብሔርም ይባርካል፣ የእናቴ አባት ከራማም ይባርካል። ያ ማለት ምንድነው? አላስፈላጊ የሆኑ ነገሮችን እንዳላወጣ ሰብሰብ ብዬ እንድቀመጥ ምናምን አለውና እስቲ ለምሳሌ ጫማ ለምን አትገዛም? አሁን ጫማ ስትመጣ እኔ ጋር የነበረ ጫማ ጃኬት ውድቅ ያለ ነው፣ ግን የምከፍልህ ገንዘብ ብዙ ነው። አዎ ለራሳችን እኮ መሆን ያቅተናል። እሱ ነው እኮ ችግሩ። አንዳንድ ጊዜ ስስታምነት ያናድደኛል አለ። የሚገርማችሁ ግንበኛውን ስጠይቀው ለእናቴ ብር ልካለሁ አለ። ያው የኔ ትምህርት ከገባው በኋላ ነው ብር ልክላታለሁ። እሷ ከመረቀችኝ በኋላ በስልክ ካወራኋት በኋላ ወይም ይዤ ሄጄ ከመረቀችኝ በኋላ ገንዘቡ ይቀመጣል፣ ግን አልነካውም። ዝም ብሎ ይጠራቀማል። አላገባሁ ወይ ምን አላልኩኝ። አሁን ብዙ ብር አለኝ፣ ግን ልብስ መቀየር አልችልም፣ ጫማ መቀየርም አልችልም። ውስጤ አይገፋኝም። ምን ያደርግልሃል እዚህ ከተማ ጠንክረህ ሰርተህ ከሀብታሞች እኩል መሆን ያለብህ እንጂ ይለኛል። እና ግን በህልሜ የሚታየኝ ቤት ሲፈርስ፣ ሲቃጠል፣ የሆነ ነገር ሲሰበር፣ የሆነ ነገር እንትን ሲል፣ ብዙ ብር ቆጥሬ ስከፍል፣ ያ ማለት ያጠራቀመውን ገንዘብ አንዴ እንትን ሊለው ፈልጓል፣ ወጪ ሊያስወጣው ፈልጓል። እና ያንን ህልም ደግሞ የሚያሳየው የእናቱ ዛር ነው። ግን አሁን ነው የገባው። ያን የሚመስለው እንደዚህ ሊገጥምህ ስለሚችል ብር አምጣ ስጥ፣ አለበለዚያ እንደዚህ ይገጥምሃል የሚል ነው የሚመስለው። ግን በኋላ እግዚአብሔር አተረፈው እንጂ ገንዘቡ እንዲያውም እመጣበታለሁ፣ እንዴት እንትን ግንበኛው እንዴት ወደዚህ መስመር እንደመጣልኝ እንመጣበታለን። ቀድሜ ከፊት ያለውን ከምናገር ማለት ነው። እና ምሳቸውን በልተው ጨርሰው ወደ ቤት እየመጡ የበጉን የፍየሉን ጭንቅላት እንደገናም ደግሞ ከጓሮ አንድ የተዘጋ ክፍል አለ፣ ገብተህበት ታውቃለህ ሲለው ገብቼበት አላውቅም አለ። እዛ ክፍል ግባና የተቀመጠውን ነገር ደግሞ እንይ እስቲ፣ እንዲህ አይነት ነገር ካለ፣ የተዘጋ ክፍል ካለ ደግሞ ማን ገብተህበት የማታውቅ ከሆነ አንተ እንድታየው አልተፈለገም። እኔ እንደዚያ ነገር እኔ መጥቼ ቴሌቪዥን ከፍታለሁ፣ ኳስ አያለሁ፣ እወጣለሁ። ከዛ ውጭ ደግሞ አንዳንዴ ጓደኞቼ ጋር አድራለሁ። ይሄን ያህል ዓመት ሲለው ጊዜ ይኸው 20 ምናምን ዓመት እንደዚህ ነው። ለቤቱ ባዳ እንደነበረ ተረዳ። ቤቱ አሪፍ ሆኖልሃል ምናምን አለው ጓደኛው። እንዴ ዶሮ ልረድልህ እኮ ወይም ደም ላፈስልህ ሲለኝ እኮ ነው አሁን የሁሉ ወሬ የምናወራው እኮ ሲለው፣ ለምንድን ነው ዶሮ የሚታረደው አለው። ደም ይፈልጋል። ምክንያቱ ለምንድን ነው? ቆይ ይሄ ነገር እማዬ ታውቃለች፣ እማዬ ጋር እንሂድና እንጠይቃታለን። እሺ እንሂድ እንሂድ አሉ። ምክንያቱም ልጁ ስለ መንፈሳዊ ነገር ምንም እውቀት የለውም። እኔንም ደግሞ አይወደኝም። አይወደኝም ስላችሁ አግኝቶኝ አይደለም ወይ የሆነ ነገር ወስጄበት አይደለም፣ እንዲሁ ዝም ብሎ ይጠላኛል። ማለት የትም እኮ አያውቀኝም። ቲክቶክ ላይ ብቻ ነው የሚያውቀኝ፣ ዩቲዩብ ላይ ወይም ደግሞ ስልኩ ላይ ነው የሚያውቀኝ። እና ሳወራ ሰማ። አንድ ነገር የሆነ ሰው ሲያወራ ሰምታችሁ ካልተቀበላችሁት scroll ታደርጉታላችሁ። ከተቀበላችሁት ደግሞ ይገርማል፣ ይሄ ነገር አሪፍ ነው ብላችሁ ትቀበላላችሁ። ከዛ ውጭ ግን ጥላቻ ምን አመጣው? አይኑን ላፈር እንደገና ይህ ልጅ ያስጠላኛል ምናምን ነው የሚለውና ወደ እናታቸው ወደዛ ወደ ልጁ እናት ጋር ሄደና ያለውን አሁን የነገርኳችሁ ነገር ነገሯቸው። እስቲ ልምጣና ልየው አሉ። ከዛ ሄዱ፣ አዩት። የታለ የእናትህ አቴቴ አሉት። ማን ምንድን ነው አቴቴ አለ። እናትህ ያስቀመጠችው ሙዳይ። ሙዳይ ማለት ምንድን ነው አለ። ጭራሽ አያውቅም። እና አንተ ምን ሆነህ ነው አለው ግንበኛው። ቅድም ያሳየውህን እኮ ጨሌ ማለት ነው እሱ ነው አቴቴ የሚባለው፣ ሙዳይ ደግሞ ማስቀመጫው ነው አሉ። እዛ ነው ከኋላ ከጓሮ ነው። እስቲ አምጣ ሳይኛል። ውይ ውይ ይሄንማ እፈልገዋለሁ አሉ። ምን ያደርግልዎታል አላቸው። ልጁ ራሱ የራሳቸው ልጅ ራሱ እማዬ ምን ያደርግልሻል አለ። አይ አይ ይሄ እኮ ነው ያሳደገህ፣ እንዲያውም የተሻለ ነው አሉና ብድግ አድርገውት በነጠላ ሸፈን አድርገውት ይዘውት ሄዱ። ከዛ ስለ ቤቱ ጉዳይስ ምን ላድርገው ሲል ጊዜ አይ በቃ ተው፣ አንተን አልፈለገህም፣ ቢፈልግህ ኖሮ እናትህ ይነግሩህ ነበረ። ምንም ነገር information ስላልተነገረ ይቅርብህ አሉት። ቆይ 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 mother አንዴ ልየው፣ ክፈቱትና ልየው፣ ድንገት ወርቅ ምናምን ካለ የእናቴ የወርቅ ቀለበት ካለው አለ። ከፍተው ሲያዩት የለም፣ ምንም ነገር የለውም። በቃ ውሰዱት አለና ቅር አለው። ግን እንትኑ ጨሌው ግን diamond ነው እንትን የሆነ ጌጣጌጥ ይሆን እንዴ ምናልባት አለና ደነገጠና እስቲ ቆይ ግን በእንትኑ ልጠበውና ወስጄ ማዕድን የሚመረምሩ ሰዎች ጋር ሄጄ ይሄ ነገር ማዕድን ነው እንቁ ነው ምንድን ነው ብዬ ልጠይቅ ጊዜ ከት ብሎ ሳቁበትና ይሄ ጨሌ ነው፣ ይኸውልህ እኔ የፈለግኩት ጨሌውን አምልኮውን ነው የፈለግኩት። አይዞህ ልጄ ችግር ካለ ትመጣና ትወስደዋለህ አሉት። በጣም ቅር እያለው በቃ አያችሁ በምን አስመስሎ ጨሌው ሲወሰድ እንዴት ቅር እንዳለው መንፈሱ። እሺ በቃ አይ ጓደኛዬ እናት ቤት ነው የተቀመጠው። አዎ እኔ ጓደኛህ እናት ነኝ፣ ችግር የለውም አይዞህ ምንም አትፍራ፣ ይሄ እኮ ዝም ብሎ እኮ ነው አታዩም ሲሸት ራሱ አሉት። ያ ማለት እሱ እንዲጠላው ነው፣ ግን እሳቸው የሚፈልግ ገብተው ራሱ ሊቀቡት ነው ቅቤ እኮ። እና ቡና ፈሉ፣ ሳር ጎዘጎዙ። ከዛ በቃ ጨሌውን አስቀምጠው ተለማመኑ። በገሊት ላይ ነበርክ፣ እኔ እፈልግሃለሁ፣ ስፈልግህ ነው የተገኘኸው። በጨሌው የትኛው ዛር እንደሆነ አውቀውታል፣ ምን እንደሆነ አውቀውታል። የሚገርማችሁ እና የኔ ሻህ አንበሶ፣ የኔ አዳልሞቴ፣ የኔ ታዬ ከራማ የትኛው ነህ እያሉ መጀመሪያ ጠየቁ። ከዛ በኋላ በአይነ ህሊናቸው ከስቶባቸው እኔ እኮ አውቄሃለሁ፣ እኔ እኮ አውቄሃለሁ አዳልዬ ነህ አይደል እያሉ አጓርቶ ልክ ሲወድቁ የቤት ሰራተኛቸው ይሄን ነገር ሁሉ እየተከታተለች ነበረ። ልጃቸው ማታ ሲመጣ ነገረችው። እትዬ እንደዚህ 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 ብለው ወደቁ እና እጨሌው ላይ ያለው ይሁን ምን አላቅም ብቻ ላያቸው ላይ ገብቷል። ተዋርሷቸው ቡና ሲያፈሉ ድምጻቸው ተቀይሮብኝ ነበረ ምናምን ብላ ነገረችው። አሃ በቃ አሁን እኔ እዚህ ቤት ማደር የለብኝም፣ እማዬ ከባድ ጥፋት ያጠፋችው፣ ከባድ ነገር ያመጣችው፣ እኔ ይሄ ሰይጣን እዚህ ቤት እያለን ያላድርም አለ። ከዛ እማዬ አቤት፣ ጓደኛዬ ጋር ላድር ልሄድ ነው። እሺ ሂድ። መጣ። ለጓደኛውም አልነገረውም፣ ጸጥ አለ። እናትህ ግን የወሰዱት ጨሌ ግን ምናልባት እኮ እንትን ፈርጥ እንዳይሆን ብዬ ነው፣ የሆነ ያለ diamond እንዳይሆን ብዬ ነውና check አድርገው እስቲ check አድርገውና ምናልባት እንትን ከሆነ ሸጠን እንካፈለዋለን አለው። በቃ ሄጄ አጥቤ check አድርጌ ያመጣዋለሁ አለው። ከዛ መጣ፣ ተመላለሰ። እንደዚህ ባረገው ሲል ጊዜ ኧረ ተው አለችው ሰራተኛዋ፣ ይቅርብህ አለችው። በነገራችን ላይ ከሰራተኛዋ ጋር በዝሙት ወድቋል ይሄ ልጅ፣ ማለት ትወደዋለችም ይወዳታልም። እና ፈሪ ስለነበረ ይሄ ልጅ ዝሙትን ማን ነው ወሲብን ያስጀመረችውም ሆነ ያስተማረችው ወይም ደግሞ እንትን ያለው ለመጀመሪያ ጊዜ ይሄን ጉዳይ የቀመሰው ከሷ ነው። ወደ 9 ዓመት ምናምን ሆኗታል እዛ ቤት ውስጥ የቤት ሰራተኛም አትመስልም። እንደ ቤተሰብ ነው ያዩት። እና አንድ ልጃቸው እሱ ነው። ዘመድ ነበረ። ዩኒቨርሲቲ ገብቶ በዛው የዩኒቨርሲቲ መምህር ሆኖ እዛው ቀርቷል። ፔዳ ባህር ዳር ማለት ነው። ፖሊ ይቅርታ፣ ፖሊ። እና በቃ እዛ ቤት ውስጥ እሱ ብቻ ነው ያለውና መጥቶ እረፍ፣ እኔ እሱን ከነካ እኔ እንዳትነካኝ አለችው። ይሄን የነገርኳችሁ ለዛ ነው ልጅቷ እንደነካት የነገርኳችሁ። እና እዛ ጋር ከነካ እኔ አትነካኝም፣ ከኔ ጋር አታድራትም አለችው። እኔ ራሴ ተሳቅቄ ነው ያደርኩት፣ ተሳቅቄ እንዴት ብዬ ልደር፣ በማግስቱ ማለት ነው። እንዴት ብዬ እንዲህ ጭራሽ እንሽጠው ትላለህ እንዴ አለችው። አይ ድንገት እኮ እንደዚህ ይሁና እንዴ ላዩ ላይ እኮ አጋንንት ነበረበት። ምክንያቱም እናትህን አዙሮ ጥሏቸዋል፣ ተዋርሰውታል። ከዚህ በኋላ እናትህን ራሱ እንዳትናገራቸው በጣም ከባድ ነው። እኔ አውቀዋለሁ፣ በሀገሬ አውቀዋለሁ አለች። ከዛ በቃ ምን ይሻላል፣ በቃ ለጓደኛ ሌላ ሌላ ነገር እዛ ከገበያም ከመርካቶም ገዝተህ ይኸውና አይረባም ብለህ ንገረው፣ አለበለዚያ አያምንህም አለችው። እሺ ብሎ ታክሲ ተሳፍሮ መርካቶ ሄዶ ጨሌ የሚሸጥበት አለ፣ ይሸጣል። በነገር ታውቃላችሁ አይደል? ነገረችው በስርዓቱ። አንዳንድ እናቶች ጨሌ ማስረከብ ሲፈልጉ ወስደው መርካቶ ነው የሚያስረክቡት። አንዳንድ ሰዎችን ከጠየቅ ይነግሩሃል አለችው። መርካቶ ከአንዳንድ ሾፌሩ ጎን ቁጭ ብሎ እንደዚህ ሲያወራ አዎ የባህል እቃዎች ምናምን መሸጫ ቦታ በዚህ በዚህ ብለህ ገብተህ ታገኘዋለህ አለው። እዛ ሄዶ እንደዚህ እንደዚህ ፈልጌ ነበር ሲለው ለምን እንደፈለግከው ሲለው አይ ዝም ብዬ ነው አለው። ለፎቶ ቤት ነው አለው። አዎ ለፎቶ ቤት አለው። እና ምን ማለት ነው ለፎቶ ቤት አልገባውም። ፎቶ ቤት ለካ እዚህ ጨሌ አድርገው ግንባር ላይ እንደዚህ ጨሌ ተደርጎ ምናምን ታስሮ ቅል ምናምን ተይዞ ጭኮ የሚያዝበት አገልግል ነገር አለ አይደል? እንደዚህ በኦሮሚያ ክልል አንድ ባህል አለ። እሱ ምናምን ተደርጎ ለፋሽን ለፎቶ ተደርጎ ይሸጣል። አዎ ፈልጌው ነው አለው። እሱን ገዛና ጨሌውን በተነና የተለያዩ ጨሌዎች አድርጎ በክር አድርጎ በጅማት አድርጎ ቡክትክት አደረገውና ይሄ ነው እና አስመርምሬዋለሁ ተራ ጨሌ ነው ብሎ ወስዶ አሳየው። ይሄን ያደረጉት ለምንድን ነው? የቤት ሰራተኛው አያምንህም ስላለችው ነው። ልቡ ጨሌው ላይ ነው ያለው። አንደኛ የእናቱም ዛር ስለሆነ ልቡ ከጨሌው ጋር አብሮ የመጣው በመንፈሱ ምክንያት ነው። ሁለተኛ ነገር ደግሞ ማን ነው? በከራማው ምክንያት ነው። እሷ መንፈስ አታውቅም። በከራማው ምክንያት ነው። ሁለተኛ ነገር ደግሞ አያምንህም፣ ስለማያምንህ ይሄን ማሳየት አለብህ አለችው። አሳየ። ከዛ ልቡ አረፈ። ግን እናቴ እንደዚህ ጮኻለች ምናምን ብሎ መናገር በጣም ከበደው። በቃ ተጨናነቀ። እንዴት ከዚህ ቤት ወስዳ እንደዚህ ሆነች እናቴ ልበል፣ ጠንቋይ ሆነች ልበል ወይስ ምን ልበል? እኔ አሁን ምን እንደሆነች ምን አውቃለሁ? እናቴ ማታ ትቀየር አትቀየር ምን አውቀው ነገር የለም ብሎ ከአንድም ሁለት ጊዜ ሰፈራቸው ስለሆነ አንድ ሰፈር ስለሆነ የቤት ሰራተኛዋ ምግብ እየሰራች እያመጣች ራት አድርሽላቸው ራት፣ እናቱም የለች ምስኪን። እናቱ ከሞተች በኋላ እኮ ልጄ ነው እኮ ጓደኛው እንጂ እናቱ ነበረች ጓደኛው እያሉ ምግብ እንዲወሰድላቸው ያደርጋሉ። አንዳንዴ ጓደኛው ጋር ስለሚያደር ከዛ 15 ቀን 20 ቀን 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 እናቱን አየት አድርጎ ይመለሳል እንጂ አያድርም። አንተ እቤት ማደር አቆምክ ሰው ጊዜ ከጓደኛዬ ጋር እኮ ነኝ እንዴ ይላል። አይደለም ምን አባ እኮ ነህ ነው ይሉታል። እንዴ እማዬ እኔ ፈርቻለሁ ያንን ጨሌ ካመጣሽ በኋላ። ምን ያስፈራሃል? ይጠቅመናል እኮ። ኧረ እማዬ አልፈልግም ጭራሽ እንዲያውም እንዳጓራሽ እንደወደቅሽ እኮ ነግራኛለች እኮ እሷ ነገረችህ። አዎ ታዲያ ጥሩ ነዋ። ምን ያደርግልሻል እንዴ? ጥሩ ጥሩ እኮ የገንዘብ ምንጭ ነው እኮ እፈርዳለሁ አሉት። እንዴ እማዬ ምን እያልሽ ነው? ምንድን ነው የምታወሪው አለ። ደነገጠ ልጁ። አሁን መንፈሱ እንዴት ወደዚህ ቤት እንደተዛወረ እዩ። አሁን እናቱን በቃ ማየት ከበደው። አንደኛ ፈሪነቱ፣ አይናፋርነቱ አለ። አይነ ጥላው ላይ ወደ ያለው አይነ ጥላ ከቤት ሰራተኛው ጋር በዝሙት መውደቁን አውቀዋል። እናትየዋ ያውቃሉ። ግን የልጄን አይነ ጥላ ስለገፈፈችለት ወይም ደግሞ ከእሷ ጋር አንሶላ ስለሚጋፈፍ ከወለደችም ትውለድ ሚስቱም ከሆነችም ትሁን፣ መቼም እሱ ልጄን የምትመርጥ ሴት የለችም። ፈሪ ነው፣ አይናፋር ነውና ያን ያክል ነው ብዙም አይደለምና ከወለደችም ትውለድ አብራኝ ትኖራለች ብለው ቆርጠው ወስነው ነው ለካ ልጅቷን 9 ዓመት ያስቀመጧት። ሩካቤ መፈጸም ከጀመሩ 6 ዓመት ሆኗቸዋል፣ ግን አትወልድም። ከዛ በኋላ ልጁ ከሄደ በኋላ እኔ ግን እምልሽ ከልጅ ጋር ስትተኛ አቅሻለሁ እና እንደው እስከ ዛሬ ሳትወልጅ ቀርተሽ ነው ወይስ መከላከያ አድርገሽ ነው አሏት። ደነገጠች። በቃ ላበላ ሆነች። አራትዬ ይሄ ጨሌ እዚህ ቤት ከገባ በኋላ በቃ ልቤን ማንበብ ጀምረዋል። ሁሉንም አስበው ነገር እየተናገሩ አስቸግረውኛል። እኔ ግራ ገብቶኛል አለች። ግድ የለም አይዞሽ፣ ችግር የለውም እኔ ሁሉንም ቀድሜ ያውቃለሁ። አሁን እሱ ለሱ ታዩና የልጄ ሚስት ትሆኛለሽ አትሆኝም፣ መድኃኒት እየተጠቀምሽ ከሆነ መድኃኒቱን አቁሚውና የልጅ ልጅ አሳይኝ አሏት። በቃ ልጅቷ መግቢያ አጣች። በመስኮት ትዝለል በየት ትዝለል አታውቅም። ደጅ ነው ራሷን ያገኘችው። ምን ሆነሻል አሏት። እትዬ አይ እኔ እኮ ያውቃሉ እንዴ እኔ እኮ ጭራሽ እንደሚያውቁም አላውቅም እኮ አለች። ሁሉን ደርሼበታለሁ፣ 6 ዓመት ሞልቶኛል ካወቅኩሽ። ዝም ያልኩት ልጄ አንደኛ ልጄ ፈሪ ነው። እድሜውም የዛሬ 6 ዓመት 24 ዓመቱ ነበር። አሁን ደግሞ 32 ዓመቱ ነው። ማን 30 ዓመቱ ነው። መድኃኒት እየወሰድሽ ይሁን አላውቅም። አንድ ቦታ ልጄ ሲያመነዝር አይቼው አላውቅም። አንቺን ስለወደደሽ ይሁን አላውቅም። ይመጣል፣ ያገኝሻል፣ ይሄዳል። ደስተኛ ነው። ምግብ ስታቀርቢለት፣ ስትሳሳቁ፣ ስትቀላለዱ አያለሁ። በዚህ እኔ በጣም ደስ ስላለኝ ምንም አልተቆጣሁሽም፣ ግን ማላቅ ይመስልሻል አላት። እትዬ ይቅርታ አድርጉልኝ፣ በቃ አሰናብቱኝ፣ ችግር አይደለም የልጄ ሚስት ሁኚ እኮ እያልኩሽ ነው። እኔ ያው ኧረ እትዬ ምን በቆረጡት ከኔ ከእከካሟ ጋር አለች። ምንድነው ይሄ ድሃ በሚለው ቋንቋ ውስጥ እከካም ብላ ነው የምተረጎመው እሷ። ምን ማለትሽ ነው ብዬ ስላት የዛን ጊዜ አይ ያለኝ ሀብት እከኬ ነው፣ ሌላ እያከኩ እኖራለሁ እንጂ ሌላ ምን አመጣለሁ? ምንም የለኝ። ብሬንም እዚሁ ነው እንትን የማደርገው። ለእሱ ስጦታ ሀብል እገዛለታለሁ፣ ለእኔ ኮስሞቲክስ ቀሚስ እገዛለሁ። ብሩን እዚሁ ነው የምጨርሰው። እትዬ ግን በጣም የማመሰግናቸው አለች። እንደዛ እንኳን ያን ያክል ዓመት እየተቀመጥኩኝ አንድ ቀን ደሞዜን አሳንሰውብኝ የሚያውቁ በወር በወር 100 100 ብር እየጨመሩበት ነው ያሳደጉኝ አለች። በወር በወር 100 ብር 100 ብር 100 ብር ይጨምሩበታል ደሞዟ ላይ።
እና ታዲያ የልጃቸው ፍቅረኛ ሆነሽ? አሁንማ ገባኝ እኮ ለምን እንደሚጨምሩ አለች። እና ምንድን ነው ሚስት እንድትሆን ስትታጭ በጣም ደነገጠች። በይ አሁን መድኃኒቱን አቁሚና ውለጅልኝ እትዬ፣ በሰርግ አይሻልም? አይ ግድ የለም ልጁን እፈልገዋለሁ፣ ከሁሉ በፊት ልጁን እፈልገዋለሁ፣ ማሳድገው ልጅ ያስፈልገኛል አሉ። ከዛ አረገዘች። ወደ እርግዝናው እየሄድን እርግዝናው እየሄደ እዚህ ጋር ስለ ቤቱ ላውራችሁ። Already እንግዲህ በዚህ በአንድ ሳምንት ውስጥ የተከናወነ ነው። በነገራችሁ ለልጅ አርግዥለት ብለዋት እሺ ብላ ተስማምተዋል። እና ለእርግዝና የሚሆን ግብአት ዘር ተቀብላለች ማለት ነው በዛው ሳምንት ውስጥ። እዚህ ጋር ደግሞ ዘር የተቀበለችው እዚሁ ጓደኛው ቤት ሄዳ ነው። እዛው ደሪ ብላኛለች፣ እዛው እራት ስሪላቸው አብረሻቸው ተጫዎች ብላኛለች እናትህ ብላ፣ ኧረ እማዬ እንዴት ነው ነገሩ? ምንድን ነው? እንዴት እንደዚህ አመነችሽ? አይ በቃ ፈቅደዋል ፈቅደዋል። እማዬ ፈቅደሻል ብሎ ደወለ። አዎ ትሁን፣ ምን ችግር ታጫውታችሁ፣ ምን ችግር አለው? እዚህ ቁጭ ብላ ሰላሜን አትሰጠኝም ወሬ እያወራች ምናምን ብለው አውቀው ልከዋታል። ልጁ አልመጣም ብሏላ፣ አልገባም እዚህ ቤት ብሏል። እና በዛውም ብቻውን እንዲኖር፣ በነገራችን ላይ ሴትየዋ ጓደኛው ቤት ማደሩን የፈለጉት በአንደኛው መንገድ ደግሞ ከቤት ከኔ ጉያ ከኔ ወጥቶ የብቻው ተከራይቶ መኖር እንዲችል፣ ጓደኛው ጓደኛ እያለ እንዲሄድ፣ ውጪ ውጪ እንዲለምድ እፈልጋለሁ ብለው ነግረውኛል። እና አጣብቆታል ከኔ ጋር ስለምወደው እኔ ጋ ያለው ቆሌ ምንድን ያሉት እኔ ጋ ያለው የቤተሰቦቼ አማልክት እንግዲህ ሰይጣን ማለታቸው ነው። እኛንም ሰይጣን የምንለው እሳቸው ግን ከኔ ጋር አጣብቆታል። አይን አይኑን እያየው ስስት የሆነብኛል። ስለዚህ እንዲወጣ ስለምፈልግ ነው ውጪ ውጪ ሲል ማልቆጣው። ግን በጣም የሚገርሙ ናቸው እናትየዋ። ምድራዊ ብልሃት ቢሆንም እናትነታቸው ውስጥ ያለው የእናትነት ስሜቱ ግን አለ። የሚገርማችሁ ወግ ማድረግ እንዲያይ እንዲያልፍለት ምናምን ይፈልጋሉ። ሁሉም የእናት ባህሪ ነው። ከዛ አብራቸው አደረች፣ ዘር ተቀበለች። ያው እሱ በዛው ሳምንትና ግቢው ቤቱ ምንም አይነት ደም ሳይፈስበት ቤቱ ሊሾ ይሰራ፣ ካስፈለገም አንዱን ክፍል አፍርሼ ደም እንዲፈስበት አደርጋለሁኝ እንጂ አሁን እኔ አይኔ እያየ አላፈስም። የሆነ አዲስ ነገር ካለ ግን እኔ እስቲ ብለው በእናቱ ምክንያትም ጨሌው ምን እንደሆነ ለማወቅ፣ ይሄ ልጅ ደግሞ በደም መፍሰስ ምክንያትም ግንበኛው ምን እንዳለ ለማወቅ እኔ ጋር ገብቶ መምህር ተስፋ የሚለው ላይ ገብቶ ማዳመጥ ጀመረ። ስሜን አያቀኝም፣ ግን በተለያየ አይነት ስም search ሳደርግ አገኘሁት አለ። የመናፍስት ስም ምናምን search ሳደርግ አገኘሁታል። ጨሌ ምናምን ምናምን ሲገባ የእኛን ቪዲዮ ቶሎ አገኘው። ያ ማለት እንግዲህ አልጎሪዝሙ የዩቲዩብ አልጎሪዝሙ የተወራረሰ ስለሆነ በ thumbnail ኣችን ላይ ያገናኘዋል ወይም ደግሞ title ኣችን ላይ ያገናኘዋል። የታወቀ ነገር ነውና ቁጭ ብሎ ሌሊት ሙሉ ሲያዳምጡ አደሩ። አልቀረም እንትን መቀበላቸው፣ ይሄ ትምህርቱን መቀበላቸው አልቀረም። በዛው ትምህርቱን ባዳመጠበት ሌሊት ደግሞ ከእሷ ጋር መተኛቱንም አላቆመም። ፍርሃት ቢያድርበትም ያለው አማራጭ ከእሷ ጋር ተጣብቆ ማደር ነው። የሚገርማችሁ ግቢው ፈርሶ እንኳን እየሰሩ ቢሆንም ሌላ ግን class እናቱ ይቀመጡበት የነበረው class ስላለ እዛ class ነው የሚያድሩት እና አልጋ ሁለት አልጋ ነው ያላቸው። ጓደኛው ለብቻው እዛ ጋር ያድራል፣ እሱ ደግሞ እዚህ ጋር አንድ ላይ ያድራሉ እና ለጓደኛው ነግሮታል። ከነገረው አንድ የተወሰነ አንድ አመት ምናምን ሆኖታል ከሰራተኛዋ ጋር ጉዳይ እንዳለው እና ያለው ነገር ስለሚነግረው እሷም ስለምታውቅ እናትየው ብቻ የማያውቁ የመሰላት እንጂ ጓደኛው እንደሚያውቅ ታውቃለች። ነግሬዋለሁ ለጓደኛዬ እና ደስ ብሎታል ስላንቺ ምናምን ብሎ ነግሯታል። እና በዚህ የተነሳ አብረው ነው የሚተኙት ማለት ነው። አብረው ነው የሚተኙት። ገጠመኙን እያዩ ስላደሩ ጠዋት ሲነሱ ገጠመኙን ነው የቀጠሉት በዛው ቴሌቪዥኑ ላይ ቁርስ እየበሉ ምን እያሉ። ከዛ እትዬ ይፈልጉኛል ስትል ጊዜ አንቺ ስነ ስርዓት አግኝ ነይ እንዴ ምን ካደርሽ አይበቃሽም እንዴ ምናምን ብለው ተቆጥተዋት ሄደች። ቁርስ ሰርታላቸው ሄደች እና ገጠመኙ ሙሉ ቀን ሲያዳምጡ እዛ ጋር ግንበኛው ይሰራል፣ ወጥቶ ይቆጣጠረው ነበረ። የሚገርማችሁ ይቆጣጠረው ነበረ። በቃ ቁጭ ብሎ ትምህርቱን ና ና ና ማነህ ግንበኛው እያለ ና ይሄን ጉድ ስማ ይለዋል። ቆይ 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 ስራ ላይ ነኝ ስጨርስ አዳምጠዋለሁ። ከዛ ትምህርቱ ላይ ምን ስል ሰማ፣ በ speaker እያደረኩኝ ለተለያዩ ሰዎች ትምህርት እሰጣለሁ ስል ሰማና በብሉቱዝ አገናኝቶ ቴሌቪዥኑ እዛ ውስጥ ያወራል፣ በብሉቱዝ ቴፑን አገናኝቶ ስራ እየሰሩ አብሮ እንዲያዳምጥ አደረገውና ስራው በዛው ይገፋላቸዋል እያዳመጡ። ግንበኛው ራሱ እየገረመው ይሄ ነገር አጋንንት ነው እንዴ? እኔ ጠባቂ መልአክ ነበር የሚመስለኝ፣ ይሄ ነገር እንዴት ነው ይላል። በልበል ስራ ስራ እየሰራ እኔ እኮ ነግሬህ ነበረ እኮ አጋንንት ነው ሰይጣን ነው ብዬህ ነበረ። ዝም ብለህ እዚህ ይሄኔ ደም አፍስሰህብኝ ሳትነግረኝ አድርገህ እናቴ ብትኖር ኖሮ እኮ ደም ይፈስ ነበር አለ። አሁን አይቀር ነው አለው። በቃ እና ስለ አይነ ጥላ፣ ስለ ትዳር፣ ስለ ተለያየ ነገር ብዙ ገጠመኝ ውስጥ ያሉትን ሲሰሙ እኛ ሰፈር ያሉ ሰውዬም እንደዛ ናቸው ማለት ነው ይላል አሉ መርጌታ ምናምን የሚባሉ። እና እሳቸው ቤት ጥበብ አለ እየተባለ እየሄደ ሰው የተቋጠረ ፌስታል ይዞ ይወጣል፣ መስተፋቅር ያሰራል ይባላል። ወሬው በደንብ ያውቀዋልና እንዲህ ናትና እናቴ የዛ ቤት ሱክ ሱክ የምትለው ለካ ይሄን ነገር አይታ ነው ወይኔ እያለ በቃ በጣም ደነገጠ። እና በዛው ቤቱ እየተሰራ ምን አደረገ? አንዱን ግንብ አስፈረሰ። አንድ እንትኑን የቤት partition ነበርና ይሄን አፍርሰውና ወጥ ግንብ ይሁን፣ ከዛ ትንሽ ጠጋ አድርገውና ያችኛውን ክፍል አጥብባት፣ ከዛ ጸሎት ክፍል ትሆነኛለች። ይኸው ስለ ጸሎት ክፍል ሲያወራ ሰምቼዋለሁ አለ። እዛው ግንቡ ፈርሶ 3 ቀን የፈጀባቸው ግንቡን አፍርሶ አስጠግቶ ብሎኬት ተገንብቶ አለቀ በ3 ቀን ውስጥ። እሰይ ጨንቆኝ ነበረ፣ ላርግ አላርግ እያልኩኝ ነበር አለ። በር ለብቻው ተሰራለት፣ መስኮት ምናምን ተሰራለት፣ ስዕል የሚለጥፍበት ቦታ እያንዳንዱን በቃ እዛ ላይ የማወራውን ነገር በተግባር ፈጸመው። ቀድሞ ጸሎት ክፍሉ ተሰርቶ አለቀ። ይቺን ቀድመን ስራት አለው። እንዴ ሌላው ሰው ቆይ ይቺን ቤት ስራትና አንተ ሌላውን እስከምትሰራ እኔ እዚህ ውስጥ እየጸለይኩኝ ቤቱን በእግዚአብሔር ኃይል መጠበቅ ያለብኝ ብሎ ይመጣና መዝሙር ቤታችን ስዕል ሊገዛ ሲመጣ በር ላይ ተገናኘን። ያው እዛው ላይ አድራሻውን ስላገኘው ዩቲዩብ ላይ። ከዛ መምህር ሰላም ነህ አለኝ። እግዚአብሔር ይመስገን። እስካሁን የነገርኳችሁ ነገር በሙሉ ነገረኝና አሁን ቤቴ እየተሰራ ስለሆነ ጸሎት ክፍል ልሰራ ነው አለኝ። ብመጣ ደስ ይለኝ ነበረ። አሁን ሰዎች ላናግር ነው የመጣሁት፣ ግን እመጣለሁ አንድ ቀን ስለው ጊዜ እሺ ቤቱን ለክቼው ነው የመጣሁት እና በዚህ size ነው የምፈልገው አለኝ። አጋጣሚ የሚፈልገው size ተገኘና ብዙ ስዕል ይዞ ሄደ። ቤቱን ግጥም አድርጎ ሊለጥፍበት ማለት ነው። ማስቲሽ ምን ምን ያስፈልጋል አለኝ። ማስቲሽ ግዛ፣ ከዛ ስዕሉን ቀለም እንትን ማስቲሹ እንዳይነካው ይልጥብሃል፣ ከጀርባ ቀስ እያልክ እየቀባህ ለጥፈው፣ ወይም ደግሞ ሰው ልላክልህ አልኩት። አይ ችግር የለውም ራሴ ለጥፈዋለሁ፣ በዚህ እንኳን ባነር መልጠፍ አይከብደኝም አለኝ። ከዛ ይዞ ሄደ። ጸሎት መጽሐፍቶችም ተመልሶ እንደገና መጣ። ሳልወጣ እኔ ከዛው ተመልሶ መጥቶ ጸሎት መጽሐፍቶችን ገዝቶ ገድላትን በጣም ብዙ ብር ነው ያወጣው። ወደ 8000 ምናምን ብር ነው ያወጣው። ገድላትን ብትሉ በቃ ያልገዛው የለም። እና ወስዶ ግጥም አደረጋትና ፎቶ አንስቶ አምጥቶ አሳየኝ። በጣም አሪፍ እና ለአንተ ትበቃለች። አዎ እኔንና አንድ የሆነ ሰው አስቤ ነው አለኝ። ማነች እሱ አልኩት። ሴት መሆኗን ካወቃት ይበቃሃል አለኝ። እና ተሳሳቅንና አምጣና አስተዋውቀኝ አንድ ቀን አልኩት። ኧረ የለችም ማን ያላቃትም አለኝ። እኮ የሆነ ሰው ብቻ ካጠገቤ አንድ ቀን አብሮ ካስቀደሰ ማን ነው ከጸለየ ብዬ ነው ሰፋ አድርጌ ክፍሉን ወደ ጎን ሜትር ከ20 ያደረኩት አለኝ። ወደ ጎን ጥልቀቱ እንደዚህ 3 ሜትር ነው። በጣም ሰፊ ነው፣ ረጅም ነው። እና ለማንኛውም አንድ ቀን ቤትህ እመጣለሁ፣ ቢሮ እመጣለሁ አልኩት። ማን ነው ቤትህ እመጣለሁ እናወራለን እና ስልክ ስጠኝ አልኩት። ስልክ ሰጠኝ። ከዛ ልክ እኔ እንደወጣሁኝ ደወለ ከ20 ደቂቃ በኋላ። መምህር አለኝ። አቤት አልኩት። እኔ እናንተ ቆመን ስናወራ የሰማችን ልጅ አለች እንዴ አለኝ። እኔ እንጃ ምን ነው አልኩት። አረ ደወለችና አሁን አንተና መምህር ስታወሩ ለመምህር ስልክህን ስትነግረው ሰምቼ ነው ከኋላ ስልክህን ጠልፍ ያደረኩት። ቢሮ በር ላይ እኮ ነው እንዴ። እና ትዳር እፈልጋለሁ ስትል ሰማሁ ልበል አለችኝ። አዎ ስላት በቃ እንገናኝና እናውራ። አላወኩሽ እንኳ አላየሁሽ እኮ ና አግኘኝ አለችኝ። እና ላገኛት እየሄድኩኝ ነው አለኝ። የት? አሁን ከቢሮ እየመጣች ነው። እኔ ወጥቼ መገናኛ ደርሻለሁ አለኝ። ጠብቃት እናውራት በቃ አልኩት። አንዳንድ ነገር የሚያገናኝበት መንገድ አይታወቅም። ልጅቷ ትዳር ጥምት ያላት ልጅ ነበረች። ልክ ሲያገኛት ወይኔ ስታምር ምናምን አለ። ገና ቁርበት ነው የሚያየው ማለት ይኸው መቼም ሰነፎች አለን እኛ ወንዶች። Wow ስታምር በስመ አብ ደስ ስትል ምናምን አለና ስትመጣ ሰላም አላት። ማለት ከፊቷን ያወቀው እሷ መሆን አለመሆኗ ነጠላ ለብሳ ስላያት እንጂ እኔ ነኝ ወይም ደግሞ አንቺ ነሽ ብሎም አልጠየቃትም። ከዛ ካፌ ቁጭ እንበል አላት። ደነገጠ። ከዛ ወደድከኝ አለችው። እንዴት እንደዚህ አልሻላት? አይ እስቲ ልይሽ ስላልከኝ እኮ ነው።
አይተህ ነው መሰለኝ ትዳር የምትፈልገው ብዬ ነው የመጣሁት እና እየሳቅኩ ነው የመጣሁት አለችው። እና ተሳሳቁ። አነጋገሩ ገርሟት አለካና ደንግጦ ነው እሱ ቆይ ልይሽ አንድ ጊዜ አላት እንጂ እንደማይባል ያውቃል። ከዛ ካፌ ቁጭ አሉ፣ ስልክ ተለዋወጡ። መጥቼ ልየው ያወራኸውን በሙሉ ሰምቼዋለሁ አለችው። እንዴ ኧረ አትፍጠኝ በእናትሽ፣ በእናትህ በጣም እኔ ትዳር ጠምቶኛል፣ ሳይህ ደስ ብለኸኛል እና የመምህር ልጅ ስለሆንክ ደግሞ ደስ ብሎኛል፣ ላግኝ በእናትህ ልሂድና ጸሎት ክፍል ልየው አንድ አባታችን ይጸልይ ልውጣ አለችው። እንዴ አሁን ለመምህር ያወራሁት የሆነች ልጅ ካጠገቤ ለሆነ ሰው ነው ያዘጋጀሁት ያልኩት አሁን ሊሆን ነው እንዴ ያለው አላት። ይሁና ምን ችግር አለው ፈቀድ አለችው። ነይ እሺ እንሂድ አላት። ከዛ ታክሲ እንትን ለእሷ ብዬ ራይድ ተሳፈርኩ አለ። ራይድ ተኮናተርኩኝና ጸጥ ብለን እንሄድ ነው አለ። አታወራም፣ እኔም አፈርን አለ፣ ተፋፈርን አለ። ከዛ መጣን። ቤቱ እየተሰራ ነው እንዴ? ሙሉን አፍርሰ እየሰራ ነው እንዴ? አዎ እየሰራ ነውና ነይ ግቢ አላትና ተሻግረው ሲሚንቶ ምናምን ተሻግረው ገቡ። Wow ቀድመህ ጸሎት ክፍሉን መስራት ትምህርቱ ገብተዋል ማለት ነው። ገና በዚህ ሳምንት እኮ ነው፣ በዚህ ሳምንት እኮ ነው፣ በአንድ ሳምንት ውስጥ እኮ ነው ወደ 20 ምናምን ትምህርት ያዳመጥኩት አላት። በቃ ገብቶልሃል ማለት ነው ትምህርቱም ገብቶሃል፣ እንደገናም ደግሞ በደንብ አድርጎ ገብቶልሃል አለችው። እኔ ስንት ጊዜ ሆነሽ? እኔ 4 ዓመት ሆኖኛል ትምህርቱን ካዳመጥኩ። እባክህን አጋባኝ መምህርዬ፣ ለእኔ የሚመጥን ሰው የለም ወይ እባክህን እያልኩኝ እጽፍለታለሁ። አንድ ቀን አይቶ አያውቅም። ዛሬ ብመጣ አንተን አገኘሁ አለችው። ምን አይነት አጋጣሚ ነው ትላላችሁ? አሁን ይሄንን ለእኔ ሲነግረኝ ነው ቅልብ ያደረገችው። ደፋር አልላትም፣ ጎበዝም አልላትም። ምን ልባ ፈጣን ልበላት አይደል? በቃ ላፍ አደረገችው። ድሮ ምን ሞባይል የመጣ ሰሞን ላይ አስታውሳለሁ፣ የዛሬ 20 ዓመት ምናምን ዘጠናዎቹ ውስጥ እኔ የዘጠናዎቹ ሰው ነኝ። የዘጠናዎቹ የሆናችሁ ሰዎች ታስተውላላችሁ። እና የዛን ጊዜ ሞባይል ስልክ ይዘን የመጣ ጊዜ ማለት ነው። አዲስ ብርቅ ነበር ሞባይል። ሱቅ ሄደን ካርድ ስንሞላ ባለሱቁ ይነግረናል፣ ወይም ደግሞ ንገረኝ ስለው ወይም ደግሞ ካርዱን ገዝተን እንደዚህ አድርገን ፋቅ ፋቅ አድርገን ስንሞላ ከኋላችን አጅሬ ሞጭላፊት ሱቅ በር ላይ ቆሞ የሚጠብቅ አለ። ላጥ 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 አድርጎ ቁጥሩን ቶሎ ይሞላና ካጠገባችን ዞር ብሎ ይሄዳል። እኛ ስንሞላው ስንሞላ እምቢ ይለናል። እንዴ አንተ የማይሰራ ቁጥር የሰጠን ጊዜ እባክህ ከኋላ መጥቶ ላፍ አድርጎ ነው እና ለምን አትነግረኝም ብለን ከእሱ ጋር እንተናነቃለን። እና አንዳንድ በጣም ጮሌዎች አሉ። ከመቼው ቁጥሩን ሞልተውት send አድርገውት ካርዱ እንደሚሞላ የ25 ብር ካርድ። እና አሁንም ይቺ ልጅ ከኋላችን ሆና ከመቼው ቁጥሩን ላፍ እንዳደረገችው እና በኋላ በደንብ ሁሉ ነገር ካለፈ በኋላ የዘጠናዎቹ ሰው ነሽ እንዲህ አልኳት። አልመስልም አለችኝ። አይ እኛ ድሮ እንደዚህ ይደረግብን ነበር ጊዜ በጣም ነው የሳቀችው። አይ እኔ በጣም የአራዳ ሰፈር ልጅ ነኝ፣ ውሃ ቀቅለን የበላን ጤፍ የቆላን ነን አለችኝ። እና በአንተ ትምህርት ተቀይሬ ነው እንጂ እኔ በጣም በጣም ኃይለኛ ሰው ነበርኩ እና ሰፈር መጥተህ ማወቅ ትችላለህ አለችኝ። ሰፈር መምጣት አይጠበቅብኝም፣ ስትጋቡ የሰፈር ሰው ይመጣል አልኳት። ያርግልን መምህር አለችኝ። እና እኔ ግን በጣም ገርሞኛል አለችኝ። ምንድን ነው? ጓደኛ ትዳር አገናኘኝ፣ ትዳር ስጠኝ እባክህን ብዬ እግዚአብሔርን ጠይቄ አንተንም በ text ጠይቄ ጭቅጭቄ ምርር ሲለኝ ቢሮ ስመጣ ይሄ ልጅ ማግኘቴ ገርሞኛል አለችኝ። እኮ ሰጠሽ እኮ። ደግሞ የሚገርማችሁ ድጋሚ ሲመጣ ነው ያገኛት። መጀመሪያ ሲመጣ አላገኛትም። ሁለተኛ ላይ ሲመጣ የጸሎት መጽሐፍቶች ሊገዛ ሲመጣ ነው ያገኛት። እና ሲገቡ የጸሎት መጽሐፉ ተሸክማ ነው የገባችው። ዛሬ ላይ እሱን መጽሐፍ ነው እየጸለየች ያለችው። እና ለራሳቸው ነበረ ሲሸምት የነበረ ወይም ደግሞ ሲሸምት ስታየው ያኔ መጽሐፍቱን ገድሉን እያነሳ እሱን እሱን ይሄን የአባ ገሌን እያለ ገድሉን ሲገዛ ስታየው ነበርና ለእሷም ሊሆን እንደሚችል አላወቀችም እንጂ ለእሷም ነበር። እንዲህ እያለ እንዲህ እያለ ለጓደኛውም የገጠመውን ገጠመኝ ነገረውና ከኔ ጋር ጓደኛውን አስተዋወቀው። የቤት ሰራተኛዋንም ላገኛት አልኩት። ተገናኘን ሁላችንም። ከዛ አሁን ትልቁ የቤት ስራችን እናቴን እንዴት ነው ይሄን ጨሌ የምናስጥላት ነው አለ ያኛው ልጅ፣ የቤት ሰራተኛዋን ፍቅረኛ አድርጎ የያዘው ልጅ ማለት ነው። የቤት ሰራተኛ አይደለም ከዚህ በኋላ እንደው እውነት እህቱ ማለት እኮ ነች። አብሮ እኮ 9 ዓመት መኖር ቀላል አይደለም። እዛ ቤት መኖር ከጀመረች ከ3 ዓመት በኋላ ነው እንግዲህ ከእሱ ጋር ሩካቤ የጀመረችው። ምንም እንኳን ድንግል ባትሆንም፣ ሌላ ወንድ የምታውቅ ብትሆንም እሱ ግን ድንግል ነበረ እና አይነ ጥላውን በዓለማዊ ቋንቋ አይነ ጥላውን ገፈፈችለት ወይም አይነ ጥላዋን ገፈፈላት ይባላል። ይሄ ምን ማለት ነው? ከወንድ ጋር አላገናኝም፣ ከሴት ጋር አላስተኛም ብሎ ሲገግም ወይም ሲገረግር የነበረ ገርጋሪ መንፈስ ድንገት አንድ ወንድ ወይም አንዲት ሴት መጥቶ ሲገናኛት ወይም ስትገናኘው በቃ አይነ ጥላው ተገፈፈ ወይም አይነ ጥላዋ ተገፈፈላት። ከዚህ በኋላ እንደፈለገች ነው የምትሆነው ይባላል። አይገርማችሁም? ከገባ በኋላ መንፈሱ መረን ስለሚያደርግ እኮ ነው፣ ዘማዊ ስለሚያደርግ አይነ ጥላዋ ተገፈፈ ይሉና ድንግልናዋን በዛ በኩል ያው ደም ግብር ተሰጥቶት አለሌ ያደርጋቸዋል ወይም እሽኮለሌ ይላሉ አማርኞቹ፣ ያስቃሉ። አንዳንዴ ድሮ የማውቃቸው አማርኞች ሲመጡብኝ ከየት ነው ያመጣሁት ይሄን አማርኛ እላለሁ። አሁን እሽኮለሌ ምንድን ነው ግን ትርጉሙ ይሄ ነው ብለን ባንተረጉሙም ግን ይገባናል አይደል? ይዘል እንትን ይላሉ፣ ይሽከረከራሉ፣ ይዞራሉ ማለት ነው። ይፈነጥዛሉ ማለት ይሆናል። እንደዛ ብቻ ተረድታችሁኛል። እናትየዋ በጣም አስቸገሩኝ። ለምን ተዋርሰውታል እና ፈልገውት ነው የተዋረሱት። እና ያስቸገሩኝ በምንድን ነው? በፍልስፍና ተረኩን ያውቁታል። ይሄ ጥንት ተረኩን ሔዋን 60 ወልዳ 30ውን ደብቃ 30ውን ለእግዚአብሔር አሳይታ የሚለውን በደንብ ያውቁታል። አንድ በሉ። ሁለተኛ ነገር ደግሞ እንትን ስኒ ዘቅዝቀው እድል ያነባሉ። ቡና ከተጠጣ በኋላ አተላውን ስኒ ውስጥ መቀመጫ የስኒው መቀመጫ ቄጥ ውስጥ በማየት እድልሽ እንኳን እያሉ ይተረጉማሉ። ደግሞ የሚገርማቸው ነገር ያሉት ነገር ይሆናል። ምንም ዝንፍ አይልም። ማለት እዚህ ውስጥ የሴትዮዋ እድል አለ ማለት ሳይሆን በተባለው ልክ መንፈሱ ስራውን ይሰራል ማለት ነው። እና ምኑን እንደሚያነቡት ይገርማቸዋል። አተላው ሲወርድ የሚሰራው ቅርጽ አለ። ልክ ከብት አርደው ሞራ ገላጮች የሚባሉት ማለት ነው። ገጠር አይቻለሁ። ከብት ያርዱና ስቡን እንደዚህ ብድግ ያደርጉታል። እና ስቡን እንደዚህ ተጠግተው በማየት ስራ ስሩና የስቡን ቅርጽ በማየት መጪው ዓመት ለሰብላችን ጥሩ አይደለም፣ ጦርነትም ይገጥመናል፣ ድርቅም ይመጣብናል ይላሉ። ወይም ደግሞ ሰላም ሰላም ነው ዘንድሮ፣ ብቻ እኛ ተገቢውን ግብር እንገብር እንጂ ጥሩ ነው ዘንድሮ በጣም መልካም ነው ይላሉ። ስቡን በማየት ይሄ መጽሐፍ ቅዱስ ሞራ ገላጮች ብሎ የሚጠቅሳቸው አስማተኞች፣ ልጆቻቸውን በእሳት የሚያሳልፉ ደግሞ የሚል አለ። ሴትዮዋ ቁጭ ብለው እሳት ቡና እያፈሉ እሳት ይበላሉ። የልጁ እናት እኮ ናቸው። ብድግ አድርገው እሳት ይበላሉ። ሁለት ጊዜ እናቴ እሳት ስትበላ አይቼ ደንግጬ ወጥቻለሁ አለ። እና አሁን ደግሞ ይሄኛው ጨሌ ሲጨመር ደግሞ ደነገጥኩ አለ። እቤታቸው ጨሌም ነበር መጀመሪያ፣ እንደገናም ደግሞ ይሄ ሲጨመር ነው። እና ወደ ቁም ነገሩ ልምጣላችሁና እሳት በእሳት ማሳለፍ ማለት አንደኛ መስዋዕት በሚያቀርቡበት ሰዓት ልጆቻቸውን የሚያቃጥሉ የሚቀቅሉ ነበሩ ድሮ በባቢሎን ጊዜ። በዓል የሚባል ወይም ደግሞ ሞሎክ የሚባል ዛር አለ። ያ ሞሎክ የሚባል ዛር ወይም በዓል የሚባለው ዛር የተለያዩ ናቸው። በእርግጥ ግን ሁለቱም እሳት ይነዳል ልክ እንደ መስዋዕት ተደርጎ ከዛ የወለዷቸውን አራስ ልጆቻቸውን ምን ያደርጋል እዛ ላይ ይገብራል። እና ሌላው ደግሞ እሳት አንድደው እሳት ላይ በመቀመጥ፣ በእሳት ላይ በመንከባለል፣ በእሳት በመራመድ፣ በእሳት ማሳለፍ እንደዚህ ታቅፏቸው ልጆቻቸውን በእሳት ማሳለፍ የሚባለው በጣም ብዙ አይነት እንደየሀገሩ ይለያያል። ግን ትልቁ ይሄ መንፈስ እንዳለ ማሳያው ሲጋራ የሚያጨሱ ሰዎች ወንዶች ከሆኑ ሴቶችም ከሆኑ፣ ሴቶች ከሆኑ ብዙ ጊዜ ከምድጃ ላይ እሳት መብላት መንፈሱ የጥንቱ እንዳለ ማሳያ ነው። እነዚህን የመሳሰሉ በጣም ብዙ ምልክቶችን ያሳያሉ በእሳት ማሳለፍ የሚባለው ነገርና እነኚህ ሴትዮ እንደዚህ አይነት ነገር አለባቸው። ጀበና አንስተው እዚህ ላይ ያስቀምጣሉ። የሚገርማችሁ አይታችኋል። ቲክቶክ ላይ አንዳንድ እህቶች እንደ ጨዋታ እንደ እስክስታ መስሏቸው ጀበና አስቀምጠው እንደዚህ ይሽከረከራሉ፣ ይጨፍራሉ፣ ምን ይላሉ አይደል? ግን ዛሩ ነው ይሄን የሚያደርገው። የሚገርማችሁ ዛሩ ነው፣ ሌላ ማንም አይደለም። ጀበናውን አንስተው እዚህ ላይ ቁጭ ያደርጉትና ያጓራሉ። Even አንዳንድ ጊዜ ቡናው ተፈልቶ እስከሚያልቅ ሌላ ጀበና እዚህ ላይ አስቀምጠው የሚጨርሱ አሉ። ቡናውን አፍልተው የሚጨርሱ እናቶች አሉ። ከምድጃ ላይ እንደወረደ የጀበና ማስቀመጫውን እዚህ ላይ አስቀምጠውት ጀበናውን እዚህ ላይ የሚያደርጉት አሉ። እና ሻሽ አውልቀው የማያውቁ አንድ ሴትዮ አንድ ቀን በሆነ አጋጣሚ ሻሻቸው ወለቀና እንደ ወንድ ራሰ በረሃ እዚህ ጋር አለባቸውና ወይም ምንድን ነው ብዬ ስጠይቅ ጊዜ አይ ተው አሉኝ። እና እኔ የገመትኩት ያንን ነው። ጀበና እዚህ ላይ የሚያስቀምጡ ከሆኑ ይመልጠዋል፣ ይሄንን ሌላ ምንም ሊሆን አይችልም። ላሽ ነው ምናምን እንዳንል እንደዛ አይነት ነገር አይደለም። እኚህ ሴትዮ ከምድጃ ላይ እሳት አንስተው የሚበሉም ናቸው። እና ለልጅ አርግዥለት ብለዋት አርግዛ እንዲህ እያለ እየቀጠለ እየጸለዩ እየሰገዱ ይቺ ልጅ አሁን ጓደኛ ሆና ቀጥላለች። By the way ሱቄ የመጣችው ልጅ ስሟን እንድናገር ተፈቅዶልኛል። ምንም ችግር የለውም ብሎኛል። ሳባ ነው ስሟ እና ማለት ስለተፈቀደልኝ ነው። ምንም ችግር የለውም ብላኛለች። ግን የትኛዋ ሳባ እንደሆነች ግራ የተጋባችሁ ሰዎች እናንተ የምታውቋት ሳባ ልትሆንም ላትሆንም ትችላለች።
በጣም ነው የገረመኝ። ሳባ እዛ ቤት እግሯ ከረገጠ ጊዜ ጀምሮ ቤቱ በቃ ሰላም አገኘ፣ በበረከት ተሞላ። ምክንያቱም ልጅቷ በጣም chance ያላት፣ እድል ያላት ልጅ ነች። እግዚአብሔርን በጣም የምትወድ፣ ዝክር የምትወድ፣ ጽዋ የምትወድ ምናምን ናትና ቤቱ እያለቀ ቶሎ ቶሎ እቃውን እየጠራረገች፣ ቆሻሻውን እየጠረገች፣ ግቢውን እያጸዳች፣ ሌላ የሚያጸዱ ይሄ እንትን የሻገተ ድንጋይ፣ ሽበት ያወጣ ድንጋይ አለ አይደለም? እሱን ሁሉ እያስጸዳች፣ አዲስ ድንጋይ እያስነጠፈች፣ አንዳንድ ቤት finishing ስራ የሚያሳድሱ ሰዎች አሉ አይደለም? በዛ በዛ ጎበዝ ናት እና ጽድት አድርጋው ግንቡ እንዳለ እንዲታጠብ አድርገሽ በብሩሽ፣ በሽቦ ብሩሽ ሁሉ ነገር አጸዳችሁና ገረመው። አንቺ ምን አይነት የተባረክሽ ሰው ነሽ፣ የስራ ሰው ነሽ አላት። በቃ ከዚህ በኋላ እኮ በቃ ቦታ ቦታ ይዘናል። እናትህን ነፍሳቸውን እንዲምርልን የምንጸልይበት ሁኔታ ይኖራል። በርታ ይዞ አለችው። እሺ አለ። ጠዋት ጠዋት ቤተክርስቲያን ይሄዳሉ፣ ኪዳን ያደርሳሉ፣ ሰንበት ሲሆን ያስቀድሳሉ፣ ማታ ማታ ጉባኤ ይሄዳሉ። አንድ ቀን አቋርጦ አያውቁም። ለእናቷም ተናገረች ልጅቷ፣ የሳባ ማለት ነው። ለእናቷ ተናግራ መተዋዩ እንዲህ እኮ የሚገርም ነው። በአንድ ጊዜ በቃ አዎ እማዬ በቃ እና ይመጣሉ፣ ግንባሩን ይስሙታል፣ ይመርቁታል። እናትህ ነኝ እሺ አይዞህ ይሉታል። እናቱ ሞታ መሆኑ ምናምን ሲሰሙ ማለት ነው። ከዛ በቃ ፍቅር ሰጡት። እናትየዋም ቆራቢ ናቸው። የተባረኩ እናት፣ የሳባ እናት ማለት ነው። እግዚአብሔር ይስጣቸው። ሳባን ለቁም ነገር ያበቋት ባይዘው እሳቸው ናቸው። እንደው እያሉ እንባቸውን እንደዚህ እያሉ እየረጩ አንቺን ከዱርዬነት የሚመልስልኝ፣ መጠጥ ከመጠጣት፣ ከመስከር፣ ከማጨስ የሚመልስልኝ እንደው ማን ይሆን እያሉ አንድ ቀን ጎረቤት ቡና ለመጠጣት ሲሄዱ ይህንን የኛን ትምህርት ሰምተው፣ በተለይ ቀሲስ ሄኖክ መንፈስ ሲያስወጡ ሲለፈልፍ ሰምተው ኧረ የኔ ነው፣ እኔው ጋር ያለው ነው፣ እኔው ጋር ያለው ነው፣ ይሄ ሁሉ ልጄን የሚያሰቃያት የነበረው፣ አምጡ ትምህርቱን አለችና እናትየዋ ትልቅ ሰው ናቸው። አምጥተው በር ቆልፈው አትወጫትም፣ ይሄን ትምህርት ታዳምጫለሽ ብለው አብረው እንቅልፏን ስትተኛ ብቻ በር ከፍተው እየወጡ ካልወጣው ብላ እያለች ቁልፉን አምጥተው እናትየው እዚህ ውስጥ ነው የሚከቱት። ሱስ አለባታ። መስኮት ሰብሬ ካልወጣው ሰው ጊዜ ከወጣሽ አትመለሽም ነግሬሻለሁ እያሏት፣ እማዬ ደግሞ በቃ እኔ ቀስ እያለች ትምህርቱን እያዳመጠች 15 ቀን 20 ቀን ስትቆይ ትምህርቱን እየወደደችው እየገባች እየሰገደች፣ ከዛ በኋላ እማዬ እውነትሽን ነው፣ ከአንቺ የመጣ ነው ሲያሰቃየኝ የነበረው። ይኸውልሽ አሁን እኮ የሱስ መንፈሴ እየለቀቀኝ መጣ፣ እንኳንም በር ዘጋሽብኝ፣ እንኳንም እዚህ ተቀመጥኩ እያለች እናቷን እጇን እየሳመች ታፋቸው ላይ ተኝታ እጃቸውን ታመጣና እንደዚህ አከካ አከካ አድርጊኝ ዳብሽኝ እያለች እንቅልፍ ይወስዳታል። በቃ እንደዚህ እያሉ አብረው እየሰገዱ እየተላቀሱ እናትና ልጅ ብቻቸውን የሚኖሩት፣ አባት ሞቷል። ልጅቷ ደግሞ ሁለት ወንድሞቿ ደግሞ በእግር ኳስ ምክንያት የሉም እዚህ፣ ተሽጠው ለሌላ ሄደው ይሁን ብቻ እግር ኳስ ተጫዋቾች ናቸው፣ የሉም እዚህ ሀገር ብላኛለች። አላስተዋልኩትም። የሆነ ነገር ይኖራል አይደል? በኳስ ጉዳይ ላይ የት ሄደው እንደሆነ ገምቱልኝ እናንተ። እና የሉም፣ ሁለቱም ወንድሞች የሉም፣ እኔና እናቴ ብቻ ነን። ደውዬ ሁሉ ነግሬያቸዋለሁ አለች። ይሄ ስለ ትምህርቱ እና እዛው ባሉበት ትምህርትህን እያዳመጡ ነው ብላኛለች። እግዚአብሔር ይመስገን። አያችሁ እንዴት እየሰፋ እንደሚመጣ። ከዛ እናትና ልጅ እየሰገዱ እየጸለዩ ንስሐ አባት ጠርተው አምጥተው በድርሳነ ሚካኤል ቤቱን ጸበል አስረጭተው አቡነ ሀብተ ማርያምም ቀሳውስት መጥተው ድርሳኑ ማነው ገድሉ ተነቦ መልካ መልካቸው ተነቦ ጸበል ተረጨ። አስማት ድግምት የነበረበት ቤት ነበረ። አባትየው ከመሞታቸው በፊት ብዙ ነገር ነበረ። አባትየው ከሞተ በኋላ ግን የራሱ ጉዳይ ብለው ትተውት ቡናውንም ምንም ትተውት ዝም ብለው ጎረቤት እየሄዱ ነው የሚጠጡት እንጂ የቤታቸው ቡና አያፈሉም። ፍላጎት አልነበራቸውም። መጀመሪያም ሰውየው ነበር አፊልኝ እያለ የሚያስቸግረው እና በዚህ የተነሳ መቆረብ ጀመሩ፣ መጸለይ ጀመሩ፣ መትጋት ጀመሩ። 4 ዓመት ሆናቸው ማለት ነው። ከዛ በኋላ ነው እንደው አንድ ሰው ማምጣት ያቅትሻል፣ መምህር ተስፋዬ ጋር ሄደሽ እንደው የሆነ ሰው እንደው አይጥልልሽም? አዎ እማዬ፣ እንደው እኔ ስደው ስጽፍለትም ስሄድም አላገኘውም አለች። 4 ዓመት ሙሉ አግኝታኝ አታውቅም። አንድ ቀን ብትመጣ ግን እድሏ እንዴት እንደሆነ ይሁት እና ያው 10 ጊዜ ለካ አንድ ጊዜ ቁረጥ ነው። መሻታችሁ ብዙ ከሆነ አንድ ቀን ጥሩ ነገር ላይ ይጥላችኋል። እና ከዛ አጣደፉት። ቤቱ ተሰርቶ አለቀ። እኔም ሄድኩኝ፣ ቤቱን አየሁት። በግ ታርዶ ቤቱ ምርቃት ተመረቀ ተባለ። ሰፈር ሰው መጣ። ከዛ ደስ አላቸው። ግቢው ሌላ ግቢ ሆነ። በቃ የሚገርም ግቢ ሆነ። እና ወይ ጉድ በጣም ታሳዝናለህ ግን አሉት የሰፈር ሰው። ምን ነው ምን አረኩ አለ። እየሰማን ሁላችንም እየሰማን ነው። አንደኛ ነገር እንደው እስክስታ እንድንልም አልፈቀድክልንም። አጉል ቄስ ቄስ ያጫውትሃል። እንደገና ሁለተኛ ነገር ደግሞ ቤት ብቻ አይደለም እኮ የሚታደሰው፣ ቤት ብቻ አይደለም እኮ የምታሳድሰው። እናትህን ነፍሷን ይማረውና ይችን የመሰለች ቆንጆ ብታያት ጥሩ ነበረ ሲል ጊዜ የእሷን ሰርግማ የእናቴ ሀዘን ይለፍና 2017 ላይ የዛን ጊዜ ችግር የለውም አለ። ያው እናቱ ከሞቱ ቅርብ ጊዜ ስለሆነ በዛው ማገባሁ ማለት ከብዶት ነው። አይ በቃ የእናትህን ሐዘን እኮ 6 ወር ላይ ጨረስክ፣ አመት ይሙላቸውና ሙት አመት አውጥተህ ከዛ በኋላ ሁሉ ነገር እንትን ትላለህ አሉት። አሁን ባለፈው ታህሳስ ላይ፣ አሁን የዛሬ 2 ወር ላይ ማለት ነው። አሁን የካቲት ሊመጣ አይደለ? ያለፈው ወር ላይ ብላችሁ አስቡት። የተቀረጽኩት አሁን ዛሬ በልደቴ ቀን ነው የተቀረጽኩ ያለሁት። ጥር 28 ከጠዋቱ 4 ሰዓት ላይ ነው አሁን እየተቀረጽኩ ያለሁት። አጋጣሚ ልጆቼ ቤት እየጠበቁኝ ነው። የልደቴ ቀን ነው። ሮብ ቀን ስለዋለ ምንም ማድረግ አንችልም። ያው እኛ ድግስ ሲኖር ስጋ መብላት ኬክ መብላት ነው የሚያምረንና ሐሙስ ቀን ነው ነገ ነው የምንደግሰው። ግን ዛሬ መልካም ልደት እንዳላችሁኝ ተስፋ አደርጋለሁ። ትናንትና ማታ live ላይ መልካም ልደት ብላችሁኛል፣ ተቀብያለሁ፣ አመሰግናለሁ። እና ምንድነው አሁን እናቱ ከሞቱ አመት ከምናምን ሆኗቸዋል። አንድ አመት ከአንድ ወር ምናምን ከ2 ወር ሆኗቸዋል ማለት ነው። ስለዚህ ማግባት እችላለሁ እያለ ነው። ፋሲካ ሲመጣ አገባለሁ አለ። እሺ። ከዛ ደግሞ ተጨማሪ ደግሞ ቤት ገዛሁኝ አለ። እሺ። ከዛ ደግሞ እቺ በረከት የሆነችን ሚስቴን ደግሞ መሸለም እፈልጋለሁ ብሎ ብር አለው፣ የተወሰነ ብር እናቱ ያስቀመጡትን ብር አለ የወረሰው ማለት ነው። እንደገናም ከኋላ ደግሞ ትንሽዬ መሬት ቆርሶ ሸጧል እና የተወሰነ ብር አለውና ሚስቴ መሸለም እፈልጋለሁና ምን ልሸልማት እያለ ነው። ምን ልስጣት እና በይፋ surprise ምናምን ማለት አልፈልግም፣ ይሄንን ገዝተህ ስጣት በሉኝ እያለ ነው። በዚህ አጋጣሚ ይሄንን እና ግን አቅምህ እስከምን ድረስ ነው የሚለውን እኔ አላወቅኩኝም። ልጠይቀው ደውዬ አሁን ወይስ አቅሙ ይሄ ከሆነ ይሄን ይግዛ፣ ይሄ ከሆነ ይሄን ይግዛ እያላችሁ ሶስት አማራጭ ታስቀምጡለታላችሁ። ይሄን ያክል ብር ማውጣት የምትችል ከሆነ ይሄን እንግዛላት፣ አቅምህ የማይችል ከሆነ ደግሞ ይሄን ግዛ እያላችሁ እናንተ በቃ ሽልማት ነው። አንደኛ ሽልማቱ ምንድን ነው መሰላችሁ? ሚስት ሆና ስለመጣች ወይም ደግሞ አብራው ስለሰገደች ስለጸለየች እንዲቆርብ ስላደረገችው አይደለም። ቀድሞ እሱ ነቅቷል። ግን እቤቱ ከመጣች በኋላ በቃ እግዚአብሔርን በደንብ እንዲያመልከው፣ እንዲተጋ፣ እንዲጸልይ፣ የልጁ እናት እንደምትሆን፣ ሚስቱ እንደምትሆን፣ ጓደኛው እናቱ እንደምትሆን በጣም እርግጠኛ ሆኖ ነፍሱ በጣም በቃ በትልቅ መሻት ውስጥ ነች ያለችው። ሁለተኛ ነገር ደግሞ ይሄ ሁለተኛውን ቤት እንዲገዛ ምክንያት የሆነችው እሷ ናት። ሁለተኛው ቤት ገዝቶ ንብረት እንዲኖረው፣ ተቀማጭ የሆነ ብቻ ንብረት እንዲኖረው የምታማክረው እሷ ነች። እና ጥሩ የስራ እድልም ከፍታለት በቃ የሆነ ስራ እየሰራ ነው። እሱንም ደግሞ እሷ ነች ያማከረችው። እና በቃ አይምሮዋ ተይዞ ነበረ፣ ወይም ደግሞ እግዚአብሔር ለዚህ ቀን ነበር ያዘጋጃት። እሱን ከዛ እሷን ከዚህ አገናኝቶ አንድ ቦታ ላይ ያሰባሰባቸው አምላክ ለዚህ ቀን ነበር ያዘጋጃት እና በዚህ ደስተኛ ነው። ይሄንን በዚህ እንያዘውና ሰርጋቸው ትንሣኤ ላይ ነው ወይም ከትንሣኤ በኋላ በዓለ ሃምሳ ውስጥ ነው። ያ ማለት ከአንድ ከ3 ወር ከ4 ወር በኋላ ማለት ነው። እንግዲህ አሁን ወደ ኋላ እንመለስ፣ ወደ ሰራተኛ ሴትዮዋ መንፈስ ወደ ተዋረሱት ሴትዮ ቤት እንመለስና ልጅቷ ወደ ኋላ አንድ አመት ወደ ኋላ እንመለስ ማለት የተወሰነ ወር፣ አንድ 3 ወር 4 ወር ባለፈው ክረምት ላይ ሰኔ ሐምሌ አካባቢ ላይ እንግዲህ ሁሉ ግርግር የተፈጠረው ቀስ እያሉ ቀስ እያሉ 2016ን እየጨረሱ ሲመጡ ልጅቷ የ2 ወር እርጉዝ ሆነች። የ2 ወር እርጉዝ ሆነች እና የሴትዮዋ ሐሳብ ነው። እርጉዝ መሆኗን ስትነግረው ጊዜ ደነገጠ። እንዲህ እኔ እኮ በቃ ሐሳብ ውስጥ ነበርኩኝ አለ። ምንድን ነው የምታስበው አለችው። አይ ለምንድን ነው የማትወልደው ብዬ በአንድ በኩል አሰብኳለሁ፣ በአንድ በኩል ደግሞ ዝም ብለን እኔና አንቺ በፍቅር ውስጥ ሆነን ስላለን የምናደርገው ነገር ደስ ብሎኝ አለማርገዝሽን በአንድ በኩል ደግሞ ወድጄዋለሁ አለ። በአንድ በኩል ደግሞ እቺ ልጅ አትወልድም እንዴ፣ ድንገት እንኳን አታረግዝብኝም እንዴ ምናምን ብዬ አስቤያለሁ አለ። ግን የእርግዝና መከላከያ ምናምን ብለሽ ስለማታውቂ ውስጤ ይጠራጠራል አለ። አሁን ግን አረገዝኩ ስትለው ደነገጠና አዎ መከላከያ ወስድ ነበር፣ እናትህ ናቸው ይሄ ነገር አቁሚ ያሉኝ እና አርግዣለሁ አለችው። ደነገጠ እና ግንኙነት ማድረግ አንችልም አለችው አላት። አይ በቃ ግንኙነት ማድረግ አንችልም፣ ምክንያቱም ይሄን የመሰለ ትምህርት መጥቷል፣ ይሄን ትምህርት እየሰማን ያለ ነው እና እና ጸበል መጠመቅ፣ መልካ ሩፋኤል መጸለይ፣ ድርሳነ ሩፋኤል መጸለይ፣ የሩፋኤልን ቤተክርስቲያን ሄዶ ማስቀደስ፣ የሩፋኤል ጸበል ሄዶ ተጠምቆ መምጣት፣ እንደዚህ እንደዚህ ማድረግ፣ አቡነ ኪሮስ ጋር ሄዶ ቅዱስ ቁርባን መቀበል ያለብን። እና እኔ ደግሞ ያንተ ሚስት እንደሆን ደግሞ እናትህ ወስነውልኛል። ሰው ጊዜ ሚስት አላ ደነገጠ። እንደዚህ አስቦት አያውቅም። እንዴ ማዘር የምሯን ነው አለ። ምን ነው አልወደድከኝም? ስለው ጊዜ እኔ በጣም የምወድሽ ግን የምትንቅሽ መስሎኝ ለምን እሷን አሰብካት ትለኛለች ብዬ አስቤ ነበር አለ። አይ ወደውኛል እና አብሬ እንደሆን ፈልገዋል። በጣም ደስ ብሏቸው ቤተክርስቲያን ሄደው ተሳለሙ። ከዛ ማታ ጸሎት በሚያደርጉበት ሰዓት ላይ ወደቀች ጣላት። ጸሎት ሲያደርጉ መቁጠሪያ ይቀጠቅጣሉ፣ ይመታሉ፣ ይሰግዳሉ፣ ምን ይላሉና ከዛ ወይኔ ወይኔ ተያዝኩኝ፣ ወይኔ አዳልሞቴ ተያዝኩኝ ምናምን ብላ ጮኸች። በጣም ደነገጠ። ምንድን ነው ምንድን ነው? ከዛ አዳልሞቴ እያለ ነው የሚጮኸው። እናቴ አዳልሞቴ ስል ሰምቻታለሁ አለ። ከዛ ይሄ ልጅ እንግዲህ ጎበዝ ሆኗል። ያቺም 4 ዓመት በእኛ ትምህርት በጣም ጎበዝ የሆነችው ልጅ መጣችና በመቁጠሪያ አንድ ጊዜ ጀርባዋን ጀልጣ ማን አንተ አለችው። እኔ አዳልሞቴ ነኝ። ከማን የመጣኸው? ከእሱ እናት። ምንድን ነው ምን አድርግ ተብለህ ነው? አይ ልጁን እኮ መስዋዕት ልናደርገው አስበን ነበረ። በስመ አብ ደነገጡ። እማዬ እንደዚህ ታስባለች እንዴ? ከኔ አብራክ የተገኘውን መስዋዕት አድርጋ ልታቀርብ አለ። ደነገጠ። መስዋዕት አድርገን ልናቀርብ አስበን ነበረ። በቃ እኛ ነን እናቱን የሚያዘዝናት እኛ ነን አለ። በኋላ ሲደነግጥ አይተው እኛ ነን እኮ ያዘዝናት፣ እሷ የምታውቀው ነገር የለም፣ እናትየዋ የምታውቀው ነገር የለም፣ የኛ ሀሳብ ነው አለ። አሁን ከፈለክ ሂድና ያት፣ ሂድና ጠይቃት አለ። ከዛ እንደዛው እንዳሉ መንፈሱ እንደሚጮኸው ደጋግፈዋት ማታ ማለት ነው መቁጠሪያውን አንገቷ ላይ እንዳደረጉ ሁሉም ግር ብለው እናትየዋ ቤት ዘውሎ ሲገቡ ቡና እያፈሉ ነው፣ እየካደሙ ነው። ቤቱ እጣን በእጣን ተሞልቷል። ከዛ በኋላ ጭራሽ ምን እንደተፈጠረ ያውቃላ መንፈሱ። ሴትዮዋም ምን እንደተፈጠረ አያውቁም እንጂ መንፈሱ ያውቃልና እናትየዋ ተንደርድረው መጥተው አንገቷን ንቅ አድርገዋት አታውሪያትም አታውሪያትም ሲል ጊዜ ልጅቷ ከኋላ በመቁጠሪያ አንድ ጊዜ ሽለጥ ስታደርግ ጊዜ ረከቦቱ ላይ ሄዳ ትዋ ብላ እናትየዋ ወደቀች። በመቁጠሪያ ስትመጣት ተንፈራፈሩ ተንፈራፈሩ። እስቲ አሁን ተነስና እሳት ብላ፣ ልብ ካለ እሳት ብላ እስቲ አሁን ተነስና ምድጃ ላይ እሳት ብላ እስቲ አሁን እስቲ ተራገም፣ አሁን አሟርት እስቲ። ጭራሽ የሴትዮዋን የልጃቸውን አብራክ መስዋዕት ልታደርግ እንዴት ነው መስዋዕት ልታደርግ ያሰብከው ብላ እናትየዋ ላይ ያለው መንፈስ ስትጠይቀው ዝም ድርግም። በነገራችን ላይ ምንም እንኳን እንትን ቢሆኑም አቅም የላቸውም፣ ከሲታ ናቸው። ያን ያክል መታገል አይችሉም። ልጅቷ ደግሞ ትንሽ ያለች ነች፣ ሳባ ማለት ነው። ሳባ ትንሽ እንዴት ነው አለ አይደለም ደንደን ያለች ነች እና ጠቅለል አድርጋ እንደዚህ ወጥራ ይዛቸዋለች። ተናገር እስኪ ጸጉራቸው እንደዚህ ነው የያዘቻቸው እና ጊዜ ይላል። በጣም ደንግጠዋል እናትዬ ሴትዮዋና ልባቸው ያውቃል። 50-50 የሚያደርጋቸው ሰዎች አሉ አይደለ? ሲሰውራቸው 50-50 የሚያደርጋቸው መናገርም አይችሉም መሰወርም አይችሉም። ሁለቱም የሆኑ ሰዎች ማለት ነው። እኔ እንደዛ አያደርገኝም። የዛሬ 13 ዓመት እየተፈወስኩ በነበርኩበት ሰዓት ላይ ዝግት ያደርገኛል ሙሉ በሙሉ እና እኔ ምን እንደጮህኩኝ የሚነግሩኝ አጠገብ ያሉ ሰዎች ናቸው። እንዲህ ብለህ ነበረ ወንድሞቼ፣ ታናናሽ ወንድሞቼ፣ እናቴ፣ ባለቤቴ በተለይ በደንብ ነው። ባለቤቴማ interview ሁሉ ታደርጋቸው ነበር። ዝም ብለህ እዛ ምን አባክ እየቀወረች ስንት ነገር ስንት ጉድ ነው የምትሰማው። ብቻ ዞሮ ዞሮ ሴትዮዋ ይሰማሉ ይሰማሉ፣ ግን መመለስ አይችሉም ነው የሚሉት። ደንግጠዋልም፣ ድንጋጤም አለ። ከዛ እንደው እናትህ ስለሆነ ነው እንጂ በዚህ ነበር መንፈሱን ቦሽ ማድረግ ብላ ጀበናውን አንስታ እንደዚህ የእንትን ጀበና ነው፣ እንትን ጡት የሌለው ጀበና ነውና ብድግ በዚህ ማለት ነበር ብላ ተናዳለች። ሳባ በምን የተናደደችው? ሰው ስንት ልጅ ይፈልጋል፣ ልጅ በወለድኩ ይላል። እዚህ ጭራሽ እንትን ግብር ሊያደርገው እንዴት ነበር ግብር ያሰብከው ጊዜ እኔ እናገራለሁ አለ ሰራተኛዋ ላይ ያለው እኮ እንዴት ነበር ያሰብከው ሲባል ጊዜ ጽንሱን ላስወርደው ነበር በዚህ ሳምንት አመለጠኝ፣ ወይኔ ተያዘ። በዚህ ሳምንት ላስወርደው ደም ልገብር ነበር እዚህ ቤት ውስጥ፣ አሁንም አመለጠ። አባ ኪሮስ ቅዱስ ሩፋኤል እያለች ወይኔ ወይኔ ቅዱስ ሩፋኤል አተረፈው ማለት ነው። እና አሁን ሰራተኛዋ የስንት ወር እርጉዝ ነች? ቁጠሩ እስቲ። ሐምሌ ነው ነሐሴ ላይ ከሆነ አርግዛ መስከረም ወር ላይ መስከረም ይሁን ጥቅምት ላይ ነው መሰለኝ ይሄ መንፈስ የተጋለጠው። ከ2 ወር በኋላ የ2 ወር እርጉዝ ሆና መሰለኝ የተጋለጠው። አሁን ደግሞ ገምቱትና ወደ 7 ወር 8 ወር ትሆናለች ማለት ነው። ሐምሌ፣ ነሐሴ፣ መስከረም፣ ጥቅምት፣ ህዳር፣ ታህሳስ፣ ጥር 7 ወር ማለት ነው። የ7 ወር ነፍሰ ጡር ናት። አሁን ነው የምላችሁ፣ ያኔ የተጋለጠ ሰዓት አይደለም። እና በጣም በሚገርም መልኩ ቤተሰብ ታወከ። ደወሉልኝ እኔ ጋር አላነሳሁላቸውም፣ አላየሁትም። መልሰው ደወሉ። በቴሌግራም ሲደውሉ አላየሁትም። Message voice አስቀምጠው ማታ ሌሊት 5 ሰዓት ተኩል አካባቢ ላይ ስራዬን ጨራርሼ ቁጭ ብዬ ስልክ እያየሁ ያለ ቴሌግራም message ሳይ ተልኳል። ከዛ ቪዲዮ ምናምን ልከዋል። እንዴ ምንድነው እናንተ ስላቸው ጊዜ ተኝተው ነበረ። መምህር ቀን እኮ የተፈጠረ ነገር ነው አይገርምህም አሉኝ። ቀን ወደ ማታ 12 ሰዓት አካባቢ ላይ ማለት ነው። እንዴ ይሄ ሁሉ አልኳቸው። አዎ። እና መጨረሻ እንዴት ሆነ? ይኸው እኛ ጋር አምጥተናታል፣ እዚህ ነው ያለችው፣ እኔ ጋር ነች ያለችው፣ ጸሎት ክፍል ተኝታለች። እናትየዋ የልጃ ልጅ እናት፣ ያው ስሙ ለጥቂት ስሙን ጠቅሼው ነበር። የልጁ እናት እንዴ ጨሌውን ጥለውት ያ ሁሉ ፈተና አልፎ እኔ እንደዛ ሲያስጨንቁኝ ሲያስቸግሩኝ የነበሩት፣ አዎ ይኸውልህ በእጄ ላይ ጣላቸው አለችኝ። እግዚአብሔር ይስጥሽ፣ ተባረክሽ፣ የተባረክሽ ሰው ስለሆንሽ ነው እግዚአብሔር በአንቺ በኩል ይሄ ነገር ያመጣው ብዬ ነገሮች በቀላሉ እግዚአብሔር በሷ በኩል እንዲከናወን አድርጎ ከዛ አሁን ሰላም ነው ያሉት ማለት ነው። አሁን ሁሉ ነገር በእርጋታ እየሄደ ነው። የሳባ እናትና የልጁ እናት ቁጭ ብለው ያወራሉ። የድሮን የጥንቱን እየተነጋገሩ ነው። አልቆርብም ብለው ግን አስቸግረዋል። ምንድነው አልቆርብም ብለው ያስቸገሩት? እኔ ለዚህ ቁርባን የምበቃ ሰው አይደለሁም ነው፣ የትህትና ጉዳይ ነው የሚመስለኝ። ግን በአንድ በኩልም ደግሞ አጅሬው ሊሆን ይችላል፣ ጠቋር ሊሆን ይችላል ብዬ አስቤያለሁ። ጸበል ስንወስዳቸው መጀመሪያ ጸበሉን ለማስገባት በጣም በቃ አስቸግረው ፈልቅቀው እምቢ ብለው በቃ እምነት ቀብተን ምን ብለን ልቀቅ አፋቸውን ብለን በመከራ ጸበሉን ጠብ ካረግን በኋላ ነው አፋቸው የለቀቀው። እና ይሄ መንፈስ ደግሞ አሁንም እንዳይቆርቡ አፋቸውን የያዛቸው ይመስለኛል፣ ወይም ደግሞ ሕሊናቸውን ልቦናቸውን የያዛቸው ይመስለኛል። እና መትጋት አለባቸው። በዛውም እንደ information ነው። እና ይሄን ይመስላል ቤተሰቦች። በጣም በጣም እኔ ራሴ የተገረምኩበት ትልቁ ነገር ግን የግንበኛው ጉዳይ ነው። ግንበኛው ይሄን ሁሉ ነገር ካየ ከሰማ፣ በነገራችን ላይ በመሀል እየመጣ አብሯቸው ይጸልያል፣ ትምህርቱን ያዳምጣል። እየመጣ ኧረ የሚገርም ነው ይሄን ቤት በመስራቴ በጣም ተጠቅም፣ የኔን ቤት ተሰራ፣ ቤቴን እየሰራሁ ነው አለ። ምን መሬት ገዛ ሲሉ ጊዜ አይደለም እኔ የራሴን ልቤን እየገነባሁ ነው። እናቴ ለዘመናት ስታመልከው የነበረው ነገር አወቅኩት። አሁን ገጠር እሄዳለሁ አለ። እዛ ሆኖ ደውሎ hello መምህር ሰላም ነው አለኝ። አቤት እግዚአብሔር ይመስገን አልኩት። እናቴን አባቴን ወንድሞቼን አስቆርቤያለሁ አለኝ። እንዴ ያ ሁሉ ሴት ደብተራ ነች ስትለኝ ነበር? አዎ አፈራረሰ እኮ እግዚአብሔር ገብቶ ፍርስርሱን አወጣው አለኝ። እንዴት አልኩት። ገና እንደገባሁኝ ከበርሜል ጊዮርጊስ የመጣ ጸበል ነበር አለ ይዞት የሄደው። ገና እንደገባሁኝ ገጠመኝ ላይ እያዳመጥኩ ነበር በአውቶቡስ ሄድኩት አለ። ድንገት ጸበል ስትደፉባቸው የመያዝ እድል ይኖረዋል ስትል ሰምቼ አሁን ይሄን ጸበል እንደዛ ነው የማደርገው አለ። እንደገባሁኝ ወደ ባሊ ገለበጥኩት። ጀሪካኑን ወደ ባሊ ገለበጠውና እንደ ግልብጥ ለማድረግ ማለት ነው። ከኋላዋ መጣሁኝ ግልብጥ አደረኩባት። እዛው ባለችበት ፍግም ብላ አንድ ሳምንት ሙሉ ሽባ ሆና ተኛች። መንፈሱ ሽባ አደረጋት። አባቴም እናትህን ልትገላት ፈልገህ ነው ወይ ብሎ ከኔ ጋር ተጣላ። ቅዱስ ጊዮርጊስ የሚሰራውን ታያለህ እያልኩኝ ጎረቤት እያደርኩኝ እዚህ ቤት አትገባትም ብሎ አባቴ ጎረቤት እያደርኩኝ ከዛ በኋላ እናቴ ከህመሟ ስትነሳ ስታገግም እንደው ይሄ ልጅ እንደው አጉል አድርጎሽ ነበረ አሉ አባትየው። አይ በል እንግዲህ ኮተትህን አውጣልኝ አሉ እናትየዋ። የምን ኮተት? አንቺ እኮ ከታመምሽበት እንድትነሽ ብዬ እኮ እኔ ሁሉ ማድረገው። ለካ አባትየው ቡና እያፈሉ ከረማውን እየተለማመኑ ምን እያሉ ያስነሷት መስሏቸዋል። አንተ እዚህ ቡናህን እያፈላህ እዚህ ተገትሮ ነበር፣ ቆሞ ነበረ መልአኩ አሉ። ማን ነው? ጊዮርጊስ። እንግዲህ መልአክ ነው የሚሉት የዋሃን ስለሆኑ መልአኩ ቆሞ ነበረ ነው የሚሉት። ጊዮርጊስ በነገራችን ላይ ከነ ቅዱስ ሚካኤል ከነ ቅዱስ ገብርኤል ጋር አንዱ ነው የሚመስላቸው የገጠር ሰዎች። አብዛኞቹ ሰዎች እንደዛ ነው የሚመስላቸው፣ መልአክ ነው የሚመስላቸው እንጂ ኧረ ሰው ነው ስትሏቸው ልክ እንደ ከሃዲ ነው የሚያዩአችሁ። እና የዋሃን ናቸው። እዚህ ቆሞ ተገትሮልህ ነበረ፣ የምታደርገውን ሁሉ እያየ እየታዘበ ቆሟል። እያየሁት ነው፣ አፌ አይናገርም እንጂ ሳምንቱ ሙሉ ቆሞ ነበር አሉት። እና ደነገጠ። አባትየውም ልጁም ጥራልኝ፣ ልጄን ጥራልኝ፣ ህይወቴን ልቤን የከፈተልኝ ልጄን ጥራልኝ፣ የኮተትን አውጣልኝ አሉ። ልጁ ሲመጣ አቤት እማዬ ብሎ ሲመጣ ተነሳሽ አለ።
ይሄን ኮተት አውጣልኝ ማስ ጊዜ ኑ ይኸውልኝማ ያልኳችሁ ኑ ይኸውልኝማ ብሎ የገጠር ሰዎች ጎረቤቶቹን ሰብስቦ ኑ ይኸውልኝማ ሲል ጊዜ ማን ይምጣ መጥተው ነገ እንዳትቀሰፍ እያሉ ሁሉም እያዩ ይሄዳሉ። ማለት የሚያግዘው እንኳን የለም፣ የሚቀበለው እሰይ እሰይ የሚል እንኳን የለም። ምን ሆናችኋል? ለነገሩ እናቴ መዳፋችሁን እያነበበችላችሁ፣ ስኒያችሁን እየተነበየችላችሁ፣ እድላችሁን እያነበበችላችሁ እንዴት ሳትተባበሯት? እሷስ አምልጣለች፣ ይኸው ድናልኛለች፣ አውጣልኝ እያለችኝ ነው። ቅዱስ ጊዮርጊስ የኔ አባት ጊዜ ልጄ ይኸው ቆሟል፣ ተገትሯል እኮ አሉት። ምንድን ነው የተገተረው? ይኸው እዚህ ጋር ቆሟል፣ ጊዮርጊስ በፈረሱ ቆሟል እኮ መልአኩ ቆሟል። እማዬ መልአክ አይደለም ሰው ነው። እሺ ቅዱስ ጊዮርጊስ ሰው ነው። የት አለ ቆመው? ይኸው እዚህ ቆሟል። በስመ አብ ወወልድ ወመንፈስ ቅዱስ ቆመና እዛው አባታችን ነው ብሎ በቃ ምንም ማድረግ አይችልም። እሱ ያን እየተጋ እየሰገደ እንደዛ እንትን እያለ የነበረ ሰው ያላየ ሴትዮ አዩት። አንዳንዴ እንደዚህ ነው። በለዓም መልአኩን ያላየ አህያው አይተዋለች። በአህያ የተመሰለው ስጋችን በኃጢአት የረከሰው ማንነታችን አንዳንዴ መልአክን ያያል። ያ ማለት ግን የብቃት ምልክት አይደለም፣ ወይም ደግሞ የቅድስና ምልክት አይደለም። የመፈለግ ምልክት ነው። እግዚአብሔር ፈልጎን ወደ ቤቱ ሊያመጣን ሲል በምልክት የሚያምኑ ሰዎችን በምልክት ያመጣቸዋል። በወንጌል የሚያምኑ ሰዎችን በወንጌል ያመጣል። በምክር የሚያምኑትን በምክር ያመጣል። እኔ በጣም በጣም ይገርመኛል። አንዳንድ ጊዜ ካባ የለበሱ አባቶች፣ ትልቅ ቦታ ላይ ያሉ ህዝቡን የሚያስተምሩ አባቶች አንዳንድ ነገር ሲናገሩ በጣም አዝናለሁ። ስላሴ ተገለጠልኝ፣ ማርያም ተገለጠችልኝ፣ ሚካኤል ተገለጠልኝ ትላላችሁ። ኧረ ተው እናንተ ሰዎች ብለው ሲያስተምሩ ግርም ይለኛል። እኔ እንኳን አንድ መሪጌታ እንኳን አይቼ አላውቅም አሉ። እንዲህ እኔ ማለት ግዴታ ስላሴ እንዲገለጥልን ቅዱስና ጻድቅ መሆን አለብን? የሚገለጠው እኮ ለሁለት ነገር ነው። አንደኛ የበቁ አባቶች ተገልጠውላቸው ስለ ብቃታቸውና ስለ ቅድስናቸው ሊመሰከር ቃል ኪዳን ሊገባላቸው ይገለጣል። አንዳንዴ ለመቅሰፍትም ይገለጣሉ እኮ ተገልጦ ፊት ለፊት በለዓምን ፊት ለፊት እንደታየው ማለት ነው። አንዳንድ ጊዜ ደግሞ ንጉሥ ዳዊትን ከምድር እስከ ሰማይ መልአክ ቆሞ ለመቅሰፍት ለሰይፍ ሆኖ ታይቷል እኮ። በተለያየ ቦታ ላይ የተለያየ አይነት ይገለጣልና ምልክትን ለሚያምኑ ሰዎች በምልክት ይገለጣል፣ ይታያል። እና የብቃት ጉዳይ አይደለም፣ የመፈለግ ጉዳይ ነው። እግዚአብሔር ሲፈልገን ነው የግዴታ። ደግሞ ሌላ ዩቲዩብ ላይ ደግሞ ሌላ ቪዲዮ ላይ ደግሞ ምን አይቻለሁ? አንዲት ልጅ እመቤታችንን ማየት ፈልጋ እናትና አባቷ ቅዳሴ ሲሄዱ ውሰዱኝ ስትላቸው አልወስድሽም አሏት። እሷ ግን ቤት ሆና ይኸው እመቤቴ ተመልከቻቸው፣ ውሰጂኝ ስላቸው አልወስድሽም አሉኝ እናትና አባቴ ብላ እመቤቴን እየነገረቻት ተገለጠችላት ብለው ደግሞ ሌላ ቦታ ላይ ደግሞ አውርተዋል። ምን አይነት ሁለት አይነት መንታ ምላስ እንደሆነ አንዳንድ ጊዜ ይገርመኛል። እኔ እንደዚህ ደፍረን ስንናገር ተሳደበ ይላሉ። እነሱ ላይ ሁለት መንታ ምላስ ሲነገር ደግሞ አያስተውልም ትውልዱ። እና ይሄ ልጅ በጣም ደነገጠና እውነትም አለ እግዚአብሔር ለካ የሚጠራትና የሚመርጣትን ነፍስ ያውቃታል፣ መቼ እንደምትመለስ ያውቃል። እናቴ ያለ ምክንያት አይደለም እንደዛ አንቀሽቅሿት በጣም ኃይለኛ ደብተራ የነበረችው። More መንፈስን በደንብ የሚያውቅ ሰው፣ ሰይጣንን በደንብ የሚያውቀው ሰው ይመለሳል ይባላል። አይገርማችሁም? ሰይጣንን በደንብ አድርጎ የሚያውቀው ሰው አንድ ቀን ይመለሳል። ለዚህ ነው ሰይጣን ፈጽሞ ጭልጥ አድርጎ የራሱ የሆነውን ጥበብ ጨርሶ የማይሰጣቸው። ለምን? በደንብ እያወቁኝ በመጡ ቁጥር መስዋዕት አቅርቡልኝ እንዲህ አድርጉልኝ ባልኳቸው ቁጥር የኔን ክፋት በደንብ ያውቁብኛል ብሎ ስለሚያስብ፣ አንድ ቀን ይከዱኛል ብሎ ስለሚያስብ ሰጠት እያደረገ እየገረፈ ሰጠት እያደረገ እየገረፈ ነው የሚሰጠው እንጂ በምቾት በድሎት ውስጥ ሆነው እየበሉ እየጠጡ ሀብት ንብረት ኖሯቸው ከዛ ደግሞ ከሰይጣን ጋር deal እያደረጉ ምናምን እንዲኖሩ አይፈቅድላቸውም። በውስጣቸው አንድ ህመም ወይ አንድ ህም ብሎ የሚያዝኑበት የሆነ ችግር በጣም ከባድ የሆነ የሚፈሩት የሚሰጉት ነገር ያዘጋጃል። በስጋት እንዲኖሩ ነው የሚያደርጋቸው ገንዘብ እንኳን ቢሰጣቸውም። እና በፈረሱ አጠገቤ ቆሟል አሉ። አየሽ እናቴ አጠገብሽ የቆመው ወዴትም ወዴትም ዝንፍ እንዳትይ ስጋሽን ለአንድ ሳምንት ያክል ገትሮት ያስቀመጠሽ መናፍስቶቹ የት እንደሚወስዱሽ ስለሚያውቅ ነው። አዎ ይዞኝ ወጥቶ ወንዝ ላይ ሲጥለኝ፣ ገደል ላይ ሲወረውረኝ፣ አውሬ ሲበላኝ፣ ጅብ ሲነክሰኝ ሁሉ አይ ነበር ተኝቼ አሉ። ግን ከእንቅልፌ ስነቃ አልጋ ላይ መሆኔን ሳውቀው እፎ ይላሉ አሉ። ያ ማለት ምን ሊያደርጋቸው እንዳሰበ ቅዱስ ጊዮርጊስ ከእንቅልፋቸው ሲነቁ ግን ቆሟል። አያወሩትም። አንተ ማነህ? ለምንድነው አጠገቤ ቆምኮ ማለት እንኳን አይችሉም። በልባቸውም እንኳን ያ ማለት አይችሉም። ዝም ብለው ብቻ እንደዚህ እያዩት ጸጥ ነው።
ለካ እኔ ጋር ካለው የሚበልጥ ሌላም ኃይል አለ ብለው ነው የሚያስቡት ማለት ነው። እና እዛው ቆሟል ብሎ ያሉበት ቦታ ላይ ጸሎት ክፍል ሰራላቸው ለእናቱ። ቆርቦም ሲመጡ እዛው ቦታ ላይ ነው ወንበር አስቀምጦ እዛው ቦታ ላይ ያስቀመጣቸው። እሱ አይታየውም፣ እነሱ ግን እስከ ቆረቡበት ቀን ድረስ ሰማዕቱ ቅዱስ ጊዮርጊስ እናትየዋ እያዩት ነበረ። አባትየው ራሳቸው አንቺ ሴትዮ እንደው አሁንም ተረት ተረት እያወራሽ እንዳይሆን እንዴ፣ ያ ሁሉ ተአምር መሰራ የነበርኩ ምትሃት መሰራ የነበርኩ ሴትዮ ምን ምን ልሁን ብዬ ነው አሁን በፈረሰኛው ጊዮርጊስ መቀልደው? ምንስ ቀረብኝና ምንም የጎደለብኝ ነገር የለም። እበላለሁ፣ እጠጣለሁ፣ በግ ይታረድልኛል፣ ዶሮ ይታረድልኛል፣ እንደፈለግኩ ትንከባከቡኛላችሁ፣ እካድማለሁ ወይም ደግሞ እፈርዳለሁ፣ ሁሉ ነገር አደርጋለሁ። የጎደለብኝ ነገር የለም። ምን ግድ ሆኖብኝ የመጣ የያዘ ይዞኝ እንጂ ለምንስ እኔ እቀልዳለሁ ብለው እናትየው ተናገሩና አባትየው በሴትየዋ ንግግር ነው ወደ ቁርባን የመጡት እየፈሩ እንጂ ያዩት ነገር የለም። አባትየው ቡና ስታፈላ እኮ ቆሞ እያየህ ነበረ። ታፈላለህ፣ ራስህ ትጠጣዋለህ። አምጥተህ አፌ ላይ ልታደርግ ስትሞክር የምተፋው እኮ አጠገቤ ስለሆነ ነው ብለው አሉ። ታመው ተገንዘው ተኝተው ነበረ። ተአምር የሆነብኝ ይሄ ነው። በነገራችን ላይ ከዚህኛው ገጠመኝ ይልቅ ይሄኛው ነው በጣም የደነቀኝ። ለብቻው ማቅረብ እንዳለብኝ ነበር የምረዳው፣ ግን ተያያዥነት ስላለው ነው አብሬ ያቀረብኩላችሁ። የእግዚአብሔር የአምላካችን ስም የተመሰገነ ይሁን። በገጠሩ ክልል ላይ በምልክት የሚያምኑ ከሆኑ አብዛኞቹ በምልክት ነው የሚገለጥላቸው። ልባቸው ንጹህ የሆኑ በግድ ጨሌ ተቀበሉ ተብሎ ከሆነ ደግሞ በግድ ስለሆነ ጨሌውን የተቀበሉት ጨሌውን ያስጥላቸውና ወደ ቅዱስ ቁርባን እንዲያመልጡ ያደርጋቸዋል። እግዚአብሔር ካስመለጠ ደግሞ ማንም አያገኝም። ብንሮጥ የሚጠልፍ ነገር እንኳን ቢመጣ ወድቀን እንነሳለን እንጂ ወድቀን አንቀርም። እግዚአብሔር ያስመልጠን። እሱ ካስመለጠን ወድቀንም አንቀርም፣ አንወድቅምም፣ ብንወድቅም እንነሳለን። እንደገናም ደግሞ እግዚአብሔር ካስመለጠን ቁስላችን የበረከት፣ ንዴታችን፣ ብስጭታችን፣ ድህነታችን፣ ማጣታችን፣ ስቃያችን፣ ያጋንንት ፈተና ሁሉ ነገር ወደ በረከት ነው የሚቀየረው። ለምን? እሱ ሊያስመልጠን ስላቀደ ነው። ሰይጣን ስለተናደደ ነው ያ ሁሉ የሆነው። ወደ ጠቅለል ወዳለ ወደ ምክር ስመጣላችሁ ቤት በምትሰሩበት ሰዓት እንዲያውም የወንድማችንን ተሞክሮ አልነገርኳችሁም፣ የመሐንዲሱን የግንበኛው ማለት ነው። አንድ ሶስት ነገር ነግራችኋለሁ። ግን ቤት ስትሰሩ ደም የምታፈሱ ሰዎች ሰላም ነው ግን ጤነኞች ናችሁ? ምን ማለት ነው ይሄ? በግም ዶሮም እረዱ፣ ያንን ለመብላት ይሁን እንጂ ቤቱ ገና ሊሾ ሳይለሰን ድንጋዮቹ ሹልሹል ድንጋዮቹ ባሉበት የተቦካው አርማታ ነው የሚባለው፣ አርማታው እየተደረገ ደም ይፍሰስ ይባላል። ምን አይነት ባህል ውስጥ እንዳለን አንዳንድ ጊዜ ይገርመኛል። መቼም ይሄ ከባዕድ አምልኮም ከባህልም አልፎ ድንዛዜ ነው። ድንዛዜ ሞት ነው እኮ። ከዛ ልጆቻችሁ ስትወልዱ እዛ ቤቱ ደም የፈሰሰበት ቦታ ላይ ስትተኙ መቃዠት ነው። በሩን ከፍቶ መውጣት ነው። Dream walkers መሆን ነው። ከዛ በኋላ አልጋ ላይ ሽንት መሽናት ነው። መደባደብ ነው። ወንድማማቾች እርስ በርስ መጣላት ነው። መናቆር ነው። ቤቱ ደም ለምዷላ። ናግባ ተብሎ እዛ ቦታ ላይ ደም ፈሶለታላ። የዛሬ 2 ዓመት ያቀረብኩት ታስታውሱ እንደሆነ ዛፍ ይመለክ የነበረ ዛፍ የዛሬ 80 ዓመትና 70 ዓመት 60 ዓመት የነበረ ዛፍ ነበረ እዛ ቦታ ላይ። ዛፉ ተቆርጦ ቦታውን ሸጠውታል ለሌሎች ሰዎች። ከዛ ቤት ተሰራበት። እዛ ቦታ ላይ ቅቤ እየተቀባ ይመለክ የነበረ ዛፍ ስለነበረ ልጆቹ እዛ ቤት ውስጥ በቃ ቅዠት በቅዠት ነው የሚሆኑት። ይጨነቃሉ። ቤቱ ጨለማ ክፍል ነው፣ የሚያስፈራ ቤት ነው። ብዙ ስቃይ የነበር። ግን ልክ ጸሎት ቤት መሰራት ሲጀመር ቤቱ ለውጥ አመጣ። መሽተት ጀመረ፣ ጉንዳን መውጣት ጀመረ፣ ቀንድ አውጣ ይመጣል፣ አይጥ ወዲያ ወዲህ ይላል። ምንድን ኧረ እነሱ መተት የተላከባቸው መስሏቸዋል፣ ግን ያለው እየወጣ ነው። መንፈሱ በምን እንደገባ ማሳያ ነው በዚህ የሚገለጠው። ብዙ ጊዜ ቀንድ አውጣ፣ ጉንዳን፣ አይጥ እንደዚህ አይነት በረሮ በጣም የሚበዛ ከሆነ ከልክ በላይ ነው። ታዲያ ሁሉም በንጽህና ጉድለትም ይመጣል እኮ፣ ግን ከልክ በላይ ያለ ወትሮ ሲመጣ አንድ ርቢ ተልኮ ነው ወይም ደግሞ የቤተሰብ የዛር መንፈስ እዛ ቦታ ላይ ስለነበረ ተናዶ ያመጣው ነገር ነው፣ ቁጣ ነው ይባላል። ዞሮ ዞሮ ዋና አንድ ርቢ ነው። እና እንዲህ አይነት አጋጣሚዎችም አጋጥመውኛል አለ መሐንዲሱ። ማነው ግንበኛው። እስቲ አንድ ሶስት ነገር ልንገራችሁ ከነገረኝ ውስጥ። አንደኛ አንዲት ሴት ክፍለ ሀገር ነው፣ እዚህ ሀገር ነው አልላችሁም አለ። ናና ቤት ስራልኝ፣ እዚህ ሀገር ትዳር ይዣለሁ፣ ባለቤቴ ገንዘብ ሰጥቶኝ እንደምትፈልጊው አድርገሽ ቤቱን ስሪ ብሎኝ ሄዷል። የለም አፍሪካ ውስጥ የሆነ ሀገር ላይ ሄዷል። እና ናና ቤት ስራልኝ ብለው ክፍለ ሀገር ላይ አንዱ ቦታ ላይ ሄዶ ይሰራል። ያው ሰሜኑ ክልል አካባቢ ነው።
አማራው ክልል አካባቢ ነው። በአጠቃላይ ግን እዚህ ሀገር ነው አይደላችሁም። ከዛ ከኔ ጋር በጣም ተስማማች አለ። በምንድነው የተስማማችው? ይታረድ ስላት እሺ ይታረድ፣ አምጣ ዶሮ በግ ይታረድ፣ በዚህ በኩል በዛ በኩል በዛ በኩል ያለች አለች። ከዛ ደግሞ እሷም ሄዳ ደግሞ የሚቀበር ነገር ጠልሰም አለ። እሱም ደግሞ አመጣችና እዛ ጥግ ላይ እዛ ጥግ ላይ እዛ ጥግ ላይ ወተፈችው አለ። ጠልሰም ማለት በቁመት ትክክል እድላችሁ ሙሉ ነገራችሁ እዛ ይጻፋል። እና 60 ዓመት 70 ዓመት ቤት ውስጥ የሚኖሩ ሰዎች ከዛ ቤት የማይወጡትም አንዱ እድላቸው እዛው ስለታሰረ ነው። የልጆችም እድል ከታሰረ እንደዛው ነው የሚሆነው። አንድ ልጅ በወለዱ ቁጥር ምን ያደርጋሉ? አንድ ሴትዮ አንድ ልጅ ሲወልዱ አንድ ጠልሰም ያሰሩና ይወሽቃሉ። አሁን አምስት ልጅ ወለዱ። አምስቱም ልጆቻቸው ጠልሰማቸው እዛ ቤት አለ። ከዛ ረስተውታል ሴትየዋ። ከጊዜ በኋላ አግብተው ልጆች አይወጡም እንዴ ይላሉ። እንደገና ደግሞ እንደው በቃ አብረን ልናረጅ ነው እንዴ ይላሉ። በቃ እርግማናቸው መከራ፣ አሽሙራቸው መከራ ሆነባቸው። ሲሰግዱ ሲጸልዩ ጠልሰሙ ያለበትን ቦታ ትንሿ ልጅ አየች። እዚህ ቤት እዚህ የተወሸቀ ነገር አየሁኝ እና እሱን አውጥተን ስናቃጥለው አየሁኝ አለች። እናትየዋ አረ እንዴ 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 እሱ የሆነ እንደዚህ ቤት ውስጥ አስሮ ያስቀመጣችሁ አሉና ሴትየዋ ከእያንዳንዱ የወሸቋትን ያውቋታል። አወጡና የሁላችሁ ልጆች እድላችሁ እዚህ ላይ ነው ያለው፣ ይቅርታ አድርጉልኝ ብለው ያንን ጠልሰም ሲያቃጥሉት ልጆቻቸው በአንድ ዓመት ውስጥ ሶስት ልጆቻቸው አገቡ። በአንድ ዓመት ውስጥ ሁለቱ በሰርግ፣ አንዱ ግን ሰርግ አልፈልግም ይበቃል እናቴ ደከማት ብሎ ለብቻው ነው ዝም ብሎ በቃ ይዟት የገባው። ኑ ብሎ ቤተሰብ ብቻ ጠርቶ ቤት ውስጥ እንትን አለ እና ደነገጡ ሴትየዋ። እንዲህም አይነት አጋጣሚ አለ የጠልሰም ጉዳይ። እና እቺ ልጅ ክፍለ ሀገር ነው አለ። በዚህም በዛም በዚህም በዛም አይበዛም ማለት አልበዛም ሲላት ጊዜ አይ እኔ እኮ አባቴ እኮ የመርጌታ ልጅ ነኝ እኮ፣ ይሄኛውም የእናቴ ነው። አያችሁ፣ ይሄ ደሙም አንተ ይፍሰስ ያልከው የእናቴ የአባቴ ከራማ ነው፣ አምንበታለሁ። ይሄ ደግሞ የአባቴ ጥበብ ነው። ስለዚህ ችግር የለውም፣ የሚሰራው ወንድሜ ነው። ቀላል ነው። ችግር ደግሞ የአባይ ልጅ ውሃ ጠማው የላጭ ልጅ ቅማል በላው ይሁንብኝ እንዲህ አለች። ያ ምንድነው? ወንድሜ ደብተራ ሆኖ ወንድሜ መሪጌታ ወይም ወንድሜ ጠልሰም ሰራተኛ ሆኖ ወይም የጠልሰም ጥበበኛ ሆኖ እንዴት እኔ ይሄ ጥበብ ይቅርብኝ ነው ነገሩ። የአባይ ልጅ ውሃ ጠማው የላጭ ልጅ ቅማል በላው። የላጭ ልጅ ቅማል በላው ማለት የብዙ ልጆችን የጎረቤቶችን ልጆች ጸጉር ትላጫለች፣ ንጽህና ትጠብቃለች። የራሷ ልጅ ግን ቅማላም ነው። ይሄ ምንድነው? ለብዙ ሰዎች የሚተርፈው ወንድሜ እንዴት ለኔ መሆን ያቅተዋል ነው እንዴ? ለኔ የሚያርግልኛ ታዲያ እንደዛማ ከሆነ ብሎ እሱም እዛ ሄዶ እንደዛው ጠልሰም አሰርቷል። ሌላ ቦታ ላይ ማለት ነው። እንግዲህ ጠልሰም ካደጉ በኋላ ትልቅ ከሆኑ በኋላ ይሰራ ይሰራ እኔ I don't know አላውቅም፣ መቼ እንደሚሰራ ማውቀው ነገር የለምና ለራሴ ማሰርቻለሁ አለ። እቺ ሴት ከ2 ዓመት በኋላ በጣም ከባድ ችግር ነው እዛ ቤት ውስጥ የገጠማት። አንደኛ የመጀመሪያ ልጇ ለመንፈሱ ነው የተገበረው፣ ሞተብኝ አለች። ሁለተኛ ባለቤቴ እዛው ጠልሰሙ ያለበት ቦታ ላይ ታንቆ ሞተብኝ፣ ራሱን በራሱ አጠፋ፣ ታነቀ። ይሄንን ያለችው ስለ ጠልሰም ካወቀ በኋላ ደውሎ ነው ያጣራው እና እስቲ ጠይቃት ብለው ጓደኞቹ ነግረውት ነው። ያው ትምህርቱን ማዳመጥ ከጀመረ በኋላ እስቲ ጠይቃት ምን ሁኔታ ላይ እንዳለች፣ ያን ጠልሰም ካደረገች በኋላ ምን ምን እድል ገጠማት እስቲ እናጣራ እስቲ። ምክንያቱም አንዳንድ ጊዜ እኮ አንዳንዱ ሁሉ ነገር አጋንንት ነው ብለን መጠየቅ የለብንም፣ መደምደም የለብንም። ይሄ የአጋንንት ሊሆን ይችላል፣ ያኛው ደግሞ ጥበብ ሊሆን ይችላል እያለን እንለይ ብለው ሲያጣሩ ነው። ሲደውል ባለቤቴ እኮ ሞተብኝ ብቻዬን ያለሁት ብላ ትለዋለች። በጣም ነው ያዘነው፣ በጣም የደነገጠው። እና አሁን ታዲያ እንዴት ነሽ? አይ ሁለት ልጅ ወልጄለታለሁ፣ የመጀመሪያ ልጄ ግን ሞቶብኛል እና ይህንንም ጠይቋት ነው። ያንን ጠልሰም ካደረግሽ በኋላ እዛ ቤት ውስጥ ምን ችግር ገጥሞሻል? ምን ምን ችግር ገጠመሽ ጊዜ አይ እንዳሰብኩት አልሆነብኝም፣ የመጀመሪያ ልጄ ሞተብኝ ብላ ነው ጣል ያደረገችለት እንጂ ስለ መንፈስ አውቃ አይደለም። መንፈሱ ገደለብኝ ብላ አይደለም። እሱ ነው አወጣቶ ስለ መንፈስ ስለገባው ማለት ነው። አወጣቶ ነው ያናገራትና በይ ለማንኛውም እመጣለሁ፣ አንድ ትምህርት እሰጥሻለሁ፣ እሱን ታዳምጫለሽ ብሎ ቀጠሮ ሰጥቻት አዘጋጅቼላት ይዤላት ሄድኩኝ ነው የሚበለኝ። ብቻ እንደዚህ አድርጌ ደውዬ አናግሬያታለሁ አለኝ። ይሄን አላስታውስም። እንደገና ሌላ ደግሞ አንድ ሽማግሌ ናቸው። ቤታቸውን አፍርሰው ፎቅ መገንባት ፈለጉ። ምክንያቱም መንግስት ምን አላቸው? ፎቅ መስራት ካልቻሉ ከዚህ ቦታ ይነሳሉ ሲባሉ አቅሙ አለኝ አሉ። ከዛ ቤቱን አፍርሰው በመሬቱ ገንዘብ ተበደሩ ከመንግስት። ሌላም ገንዘብ ነበራቸው። ብቻ ቤቱን ሲሰሩ G+4 ነው G+3 አድርገው ለመስራት ነው ያሰቡትና የዛ ህንፃ የመሐንዲሶቹ ኃላፊ አድርገው እዛ ቦታ ላይ እኔን አስቀመጡ። እሰራለሁ ግን ኃላፊ ነኝ አለ። እና ህንፃው ተሰርቶ እስከሚያልቅ ድረስ ከእሳቸው ጋር ነበርኩኝና ህንፃው ተሰርቶ ካለቀ በኋላ መጀመሪያ ህንፃው ስር ውሻ ሙሉ ሙሉ በህይወት ያለ ውሻ እንዲቀበር አደረጉኝ አለ። እየጮኸ አፈር አለበስ ነው አሉ። ውሻው እየጮኸ አስረን ከተነው። ከዛ ደግሞ ህንፃው ተሰርቶ ካለቀ በኋላ ህንፃው አናት ላይ በሬ ታርዶ ጣራው ላይ ማለት ነው። በሬ ታርዶ ደሙ እዛው ፀሐይ እንዲመታው ተደርጎ ደርቋል። አልታጠበ፣ አልተወለወለ፣ አልተጠረገ። Still እስካሁን ድረስ እንደዛ ነው። ከተሰራ ቆይቷል አለ። በሬው ታረደ። ከዛ ደሙ እዛው እዛው በቃ እንዲዳረስ ተደረገ፣ እንዲለወስ ተደረገ። እንዲህም የሚያደርጉ ሰዎች አሉ። በጣም ነው የሚገርመው። ገርጂ አካባቢ ገበያው፣ ገርጂ ገበያው አካባቢ አንድ ትልቅ ፎቅ አለ። በሬ ህንፃው ጣራ ላይ በሬ ያርዳሉ። ማን እንደሆነ ይገባቸዋል፣ የትኛው ፎቅ እንደሆነ። ህንፃው ጣራ ላይ በሬ ያርዳሉ፣ ያርዱ ነበር አሉ ድሮ። እና ያው በመናገሬ በጣም ይቅርታ፣ የቆየ ስለሆነ ነው፣ የዛሬ 20 ምናምን ዓመት የነበረ ስለሆነ። እና አንድ ሰባኪ ሁሉ በጣም ችግር ደርሶበታል። ለምንድን ነው እዛ እየሄዳችሁ የጣዖት መስዋዕት የምትበሉት ብሎ አገልጋዮችን ካህናትን ሁሉ በመናገሩ እሱም ተከሷል። ከዛ በኋላም ደግሞ የጣዖት ምግብ መብላታቸውን አቁመዋል። ኑና ዝክር ብሉ ተብሎ በዝክር ሰበብ ነበር የሚያበሏቸው አሉና የህንፃው ጣራ ላይ በሬ አርደው በግ አርደው ደሙን አያጸዱትም አሉ። በጣም ነው የሚገርመው። ስንት አይነት ኮተት አለ መሰላችሁ። ሌላው የመጨረሻው ደግሞ እዚሁ ሳሪስ መስመር አካባቢ ላይ አለ ስራ ተብዬ ገና ከገጠር እንደመጣሁ ነው አለ። የመጀመሪያ ጊዜ እንደመጣሁኝ ባሬላ ተሸካሚ ብቻ ነበርኩ አለ። እና ምን አለ እንግዲህ እንደተለመደው ብሎ ወጣ አለ ኮንትራክተሩ። እንደተለመደው እሺ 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 ሲል ሰማዋለሁ አለ። ያንን በተናገረ በ20 ደቂቃ ውስጥ አንድ ሰራተኛ ወደቀች እና ሞተች ተባለ። ወደቀችና ሞተች። እንግዲህ ይህንን ምን ሲያወሩ ሰማሁ አለ። እኛ እንግዲህ አዲስ አበባ ስንመጣ የመጀመሪያ ስለሆነ አላቅም። ውይ እናት ወድቃ እኮ ነው ኑሮን ለመግፋት ብላ ከነ ባሬላ ወደቀች ምናምን ብለን እኛ አዝነናል አለ። አይደለም ዝም በል ዝም በል፣ ለራስሽ የማታውቂ ማን እንደሚሞት አሁንም ቀጥሎ ማን እንደሚሞት አይታወቅም ምናምን ይላሉ። እንዴ እንዴት ምን ማለት ነው አልኩኝ አለ። ግብር ነው እባክህ፣ ህንፃው ደም ስለሚፈልግ ነው። የእንስሳ ደም ጠግቦ የሰው ደም ፈልጎ ነው። የእንስሳ ደም አልፈልግም የሰው ደም ነው የምፈልገው ብሎ ያው እንግዲህ ግብር ተገበረችለት ብለው ሲሉ ሰማሁ። እና ቅድም አልሰማህም እንዴ እንደተለመደው እንግዲህ ሲለው ጊዜ እሺ እሺ ችግር የለውም አለ። ይኸው ወደቀች። እንዴ እናንተ ይሄን ታውቃላችሁ? አዎ ሌላ ቦታ አውቃለሁ። እኔ ከሀገሬ ከመጣሁ 5 ዓመት ሆኖኛል። ሌላም ህንፃ ላይ ሌላም ቦታ ላይ እንደዚሁ ወድቃ የሞተቻለች። ከተረፈች አንተን የገፈተርከኝ ብላ ልትከሰው ትችላለች። ካልተረፈች ግን ማን እንደገፈተራ ስለማይታወቅ ይገፈትራታል፣ ትሞታለች። እና አንዳንድ ጊዜ በጣም ከባድ ነው። ለህንፃው ተብሎ ለቤት ተብሎ ደም ይፍሰስ ተብሎ የሚደረገው ግብር በጣም ከባድ ነው። ወፍጮ ቤት ሲተከል በድሮ ጊዜ ያሉ፣ አሁንም አሁን ይሄ ነገር ይቅር አይቅር አላውቅም። የገጠሩ ክልል ግን ይሄ ነገር ያውቃል። የምትጽፉ ካላችሁ የምታውቁ ካላችሁ ጻፉልኝ። ወፍጮ ቤት በሚተከልበት ሰዓት በድሮ ጊዜ ወፍጮ ቤት ማለት ከሀብት ምንጮች ውስጥ አንዱ ነው። ከብት ያለው፣ ወፍጮ ቤት ያለው፣ እርሻ ትልቅ መሬት እርሻ ያለው ሀብታም ነው ይባላል፣ ባለጸጋ ነው ይባላል። እና በተለይ ወፍጮ ቤት የሚባለው ማሽን ከመጣ በኋላ፣ የወፍጮ ማሽን ከመጣ በኋላ በገጠሩ ክልል ላይ እንደ ሀብት የሚታይ ስለሆነ ደም ይፈልጋል አሉ። እና ደም ካልፈሰሰ፣ በተለይ የህፃን ደም ካልፈሰሰ፣ እንግዲህ ይሄ በስነ ስርዓቱ የሚታወቅ ነገር ነው የምነግራችሁ። ካልፈሰሰ፣ የሰው ደም ካልፈሰሰ፣ ካልታረደ፣ እዛ ቦታ ላይ የሆነ ነገር ካልተደረገ በቃ ሀብቱ ያዛቸዋል። መንፈሱ ላይ ያለ መንፈስ ያዛቸዋል። እና በጣም ብዙ ኮተት ነው የምትሰሙት። በጣም ብዙ ኮተት ብቻ አይደለም ጉድ። እና የደም ግብር የለመዱ መሬቶች፣ የደም ግብር የለመደ ቤት፣ የደም ግብር የለመደ ህንፃ፣ የደም ግብር የለመደ ትዳርና ህይወት አለ። በጣም ብዙ ቤት ሆድ ይፍጀው ተብሎ ጸጥ የተባለ፣ በቃ ዝም በሉ ተብሎ የተዳፈነ እሳት ሆኖ የተቀመጠ ስንት ጉድ አለ። ኢትዮጵያ ያልተሸከመችው ጉድ የለም። እና ይሄንን ስናወራ ብዙ ሰዎች ስለ መንፈስ ብቻ የምናወራ፣ በቃ እናንተ ሁሌ ስለዚህ ነገር ነው የምታወሩት፣ ሌላ ነገር እንኳን አታወሩም፣ የህይወት ቃል አታወሩም። ይሄ እኮ ነው የህይወት ቃል ማለት እኮ ይሄንን ንቁበት ማለት ነው። እና ህይወትህ መያዙን በምን እንንገርህ ታዲያ? የኖርከው በእንደዚህ አይነት ቤት ውስጥ ከሆነ ተይዘሃል እኮ ማለት ነው። ትዳርህ፣ ገንዘብህ፣ እድልህ አብረህ ከእናትህ ጋር ሽበት እናትህ ሽበት ሲያወጣ አንተም እየሸበትክ ነው ያለኸው፣ እዛው አብረህ ሆነህ ወይም እዛው አብረሽ ሆነሽ። ለምን? ምክንያቱን ወቀው። የቤተሰብ ዛር ነው፣ እድሌ ተይዟል። እዚህ ቤት ውስጥ ከቤት ወጥቼ እንዳለ ትዳር እንዳልይዝ ጎረቤት ደግሞብኛል። ይሄን ማወቅ ወቀው ነው። ህይወትህን እኮ እንድትመልስ ነው ይሄንን የምንነግርህ። ስለተያዘን እኮ ነው እንጂ ህዝቡ ጤነኛ ቢሆን፣ ያልተያዘ ቢሆን፣ ባዕድ አምልኮ የማያውቅ ሀገር ቢሆን ኖሮ እኮ ይሄኔ ስንት የህይወት ቃል እያወራን ነበር ምንቀጥለው። ህይወታችን ይሄ ስለሆነ መጀመሪያ መቀርፈፍ አለበት። አንድ የሆነ የዛገ ብረት እንደዛገ እንትን ይቀባል፣ የዝገት መከላከያ ይቀባል አይቀባም? የዝገት መከላከያ ቀለም ለመቀባት ዝገቱን መጥረግ፣ በብርጭቆ ወረቀት ወይም ደግሞ በብሩሽ ጠረግ ጠረግ ማድረግ ያስፈልጋል። ዝገቱ መልቀቅ አለበት። መንፈስ ማለት ይሄ ነው። ይሄንን ዞር ሳርጉት ንጹህ ብረት ይመጣል። ብረቱንም በልቶት ሊሆን ይችላል፣ ቀዶት ሊሆን ይችላል። ያ ይጠገናል። ዝም ብሎ ስለ ወንጌል ስለ መላእክት ስለ እግዚአብሔር ብቻ አስተምሮ፣ ይሄንማ ስንት ተሰበከ፣ አንተ ራስህ አስተማርክ መምህሩ በመድረክ ላይ ስንት የተማራችሁ። ግን ይሄ በሆነ ቁጥር night club እየጨመረ ነው ያለው፣ HIV እየበዛ ነው ያለው፣ ሃይማኖቱን የሚክድ ሰው እየበዛ ነው ያለው፣ መረን የሚሆን ሰው የራሱ ኦርቶዶክስ እምነት ያዘጋጀ ሁሉ በዝቷል። እንደ ራሱ ህግ ያወጣ እንደ ራሱ በቃ እኔ እኮ አንዳንድ ጊዜ ከጊዜ በኋላ ምን አይነት ትውልድ እንደሚመጣ አላውቅም። ይወጡና ሁሉም የራሴ ድምፅ ጥሩ ነው ይላል። የኔ ድምፅ ትክክል ነው፣ እኔ ያልኩት ትክክል ነው። ቲክቶክ አለው፣ ሁሉም የራሱ መስኮት አለው፣ ይለፈልፋል። በቃ እኔ ጠበቃ ነኝ፣ እኔም ጠበቃ ነኝ፣ እኔ ለቤተክርስቲያን አለሁላት፣ እኔ ብቻ አውቃለሁ ይላል። ይሄንን ስንነግረው፣ ይሄ መረጃ ስንነግረው እንኳን እንደ መረጃ አይቀበልም። ይሆናል እኮ ይሄ ነገር እኮ ትክክል ሊሆን ይችላል አይልም። በቃ እንደዚህ ነው። በቃ ነገሩ ትንቢተ ኢሳይያስ ተናግሯል። ሁሉም የኔ ሐሳብ ትክክል ነው የሚልበት ዘመን ይመጣል፣ ትውልዱ እኔ ያልኩት ትክክል ነው የሚልበት ዘመን ይመጣል ብሎ ተናግሯል ነቢዩ ኢሳይያስ። እና ብንችል ማለት ነው ብንችል እባካችሁን እባካችሁን የምንሰጠውን information ከመጥፎ angle ሳይሆን ማየት ያለባችሁ ወይም እንደው ድግግሞሽ ነው ብላችሁ አስባችሁ ሳይሆን ህይወታችሁን እያያችሁ ነው መስማት። እናንተ ቤት ሰላም ከሆነ ለጎረቤት ተውላቸው ወይም ለሚሰሙት ተውላቸው። በቃ እኔ ቤት ይሄ ነገር የለም፣ ይሄን የሚመለከታቸው ሰዎች ስላሉ ነው እነ መምህር ገሌ፣ እነ መምህር ተስፋዬ፣ እነ መምህር ግርማ፣ ሌሎችም እነ ቀሲስ ሄኖክ የሚያስተምሩት። ይሄ ብቻ የሚመለከታቸው ተማሪዎች አሉ። በባዕድ አምልኮ የተጠመዱ፣ ይሄንን ነገር የሚያውቁ፣ እናታቸው ስትካድም አባታቸው ሲገብር ወይም ቤተሰቡ በመንፈስ ሲያዝ የሚያውቁ አሉ። ሄደው ፈጫሳ፣ አመቺሳ፣ ሬቻ ምናምን የሚያደርጉ ብዙ ነገር ለመንፈስ የሚገብሩ ሰዎች አሉ። በባህልም መስሏቸው ባዕድ አምልኮውን በደንብ አድርገው ይዘውት የሚሄዱ ስላሉ እስቲ ለእነሱ እንተውላቸው፣ እነሱ በደንብ ይስሟቸውና ይምጡልን እስቲ ብላችሁ ተውት እስቲ ትምህርቱን። በቃ ማትሰሙ ካላችሁ ተውትና የምትሰሙ ሰዎች ብቻ ስሙንና ከዛ ደግሞ እስቲ ለቅዱስ ቁርባን እየበቁ ያሉትን ሰዎች አይታችሁ ይሄ ትምህርት ፍሬያማ ያደርጋል ብላችሁ አግዙን፣ እርዱን እስቲ ላኳቸው። ባዕድ አምልኮ ውስጥ የነበሩ ቤተሰቦች ካሏችሁ ላኳቸውና እናስተምራቸው እስቲ። በዚህ ነገር ላይ ብቻ ትኩረት ያደረኩት እኔ በዚህ ነገር ላይ profession መሆን ስለፈለኩ ነው። ለምንድነው በዚህ ነገር ላይ profession መሆን የፈለኩት? በቃ ይሄንን ጥግ ይዤ በዚህ ነገር ላይ እስከ ጥግ ድረስ ሄጄ መንፈስን ተዋግቼ ማሸነፍም ህዝቡም ነፃ እንዲወጣ ስለምፈልግ ነው። ዶግማ ላይ የሚፈልግ ዶግማ ላይ ብቻ በዛው ይቀጥል እንጂ መጥቶ በመናፍስት ጉዳይ ላይ ዶማ አይሆንብኝ። ቀኖናው ላይ፣ ዶግማው ላይ፣ ትውፊቱ ላይ መቀጠል የሚፈልግ ሰው ካለ ይሂድ። በስነ መለኮት ላይ ደግሞ መሄድ የሚፈልግ ሰው ካለ በስነ መለኮት ላይ ደግሞ ያስተምር። መናፍቃንን መርታት ከሆነ መናፍቃንን መርታት ደግሞ ይቀጥል። ይሄ ለእኛ ተውልን። ከስንክሳሩም ከገድሉም ከድርሳኑም እያወጣን የተሳሳተ ካለ እያረምን እኛም መካከል ደግሞ መስተካከል የሚገባው ነገር ካለ በወንድማማች ፍቅር እየተነጋገርን፣ እንደው ዝም ብሎ በቃ መታኮስ እኔ ያውቃለሁ ብሎ አንድም ቀን እኮ ስለ መንፈስ ሰምቶ አያውቅም። አንድ መረጃ የለውም። እኛ በየቤቱ ስንቱን ጉድ እያየን ማለት ነው። በአገልግሎት ውስጥ ያሉትም ስንቱን ጉድ አየን። በቤት ውስጥ ያለውን ከራማ ስንት ጉድ አየን። በየቤቱ ስንት ነገር አየን። በየህንፃው በየሀገሩ እንደየባህላቸው ስንት ጉድ አየን። ይህን አንዱንም እንኳን አይተው የማያውቁ ሰዎች ናቸው ገብተው የሚሳደቡት። እና እኔ እውነት እንደው please እባካችሁን የምትኖርበትን ቤት ቀድሱት እስቲ። ከኛ ጋር ከመነጋገራችሁ በፊት የምትኖርበትን ቤት ባርኩት፣ ጸበል ርጩት። ጣራ ላይም ጸበል፣ በጓዶም በ kitchen ም ሽንት ቤትም ገብታችሁ ጸበል ርጩ። መደበቂያው ስለሆነ ቆሻሻ ነገር ስለሚወድ በቃ ሁሉም ግቢያችሁ ንጹህ ይሁን።
የሚጸለይበት፣ የምትንበረከኩበት፣ የምትሰግዱበት ቤት ይሁን። ቅዱስ ቁርባን የምትቀበሉበት፣ እግዚአብሔር የሚከብርበት ግቢ ይሁንና ከዛኝ ወደኛ ነው እስቲ ወደ እኛ ነው ወደ መናገር ነው። ስትመጡ እርግጠኛ ነኝ አንድ ስንቅ ይዛችሁልን ነው የምትመጡት። አዎ እኛ ቤትም እንዲህ አይነት ነገር አግኝቻለሁ እንደምትሉኝ። አያትህን ብትጠይቅ እናትህን ብትጠይቅ ብዙ ነገር ይነግሩሃል። እንደ ነገሩ እነሱ ራሳቸው እኛን ሙልጭ አድርገው እየሰደቡን አይደል? ውስጣቸው ያለው መንፈስ የእኛን አስተምሮ ስለማይወደው ሲጠሩን ራሱ እንኳን አጠራራቸው ደስ አይልም፣ አነጋገራቸው ደስ አይልም፣ ትንፋሻቸው ደስ አይልም። ያው የዛሩ ልጆች ስለሆኑ ነው። የቃልቻው የመንፈሱ ልጆች ስለሆኑ ነው። እንግዲህ ልክ ልክ እንነጋገር ከተባለ ሁሉም የኮረኮሩትን ምን ይባላል? የልቡን ሲነግሩት የኮረኮሩትን ያህል ይስቃል ይባላል። እያሉ የሚሰሙ እናት ነበሩና ይላሉ። ማዘርዬ አንድ ነገር ተንፍሱ እንጂ ምን ነው ብሎ ጨረሱት ስላቸው ጊዜ እንደው ዝም ነው ልጄ፣ ዝም ማለት ይሻላል ይላሉ። እና መጨረሻ ላይ አንድ ቀን እንደው ልጄ አንተም ሰንበት ተማሪ ልጆችም ሰንበት ተማሪ ሊባሉ ነው አሁን አሉኝ። እንዴ ምን ነው ማዘር ምን አጠፋሁኝ ነው ወይስ እኔ ነው ልጆቾትን እየወቀሱ ነው ስላቸው ጊዜ አሁን እንደው ይህንን የመሰለ ትምህርት ነው ልጆች የሚቃወሙ፣ እኔ ከዚህ በኋላ ልጄ እኔ አንድ ቀን አልቃወምም አሉኝ። ምን ነው ምን አገኙ አልኳቸው። እንዴ ራሳቸው ልጆች ሄደው ትምህርት እዛ እንማር ብለው ቤተክርስቲያን ሄደው ሰንበት ትምህርት ተምረው ሲመጡ እየነገርኳቸው ነው እኮ እናንተ ልጆች ግን የሆነ ችግር አለባችሁ። ሰንበት ትምህርት ቤት ቤተክርስቲያን ሌላ፣ እዚህ ስትመጡ ሌላ ነው። ምንድን ነው? ቴሌቪዥን ላይ የምታዩትን ነገር አስተካክሉ። እንደገናም ደግሞ ህይወታችሁን አስተካክሉ። ሰንበት ትምህርት ቤት የሚለውንም ስም ጠብቁ። አገልጋይ ናችሁ የምትባሉት አሁን እናንተ ስላቸው እማዬ አንቺ ፊት እኮ ስለሆነ ነው እናታችን ስለሆንሽ ነው። እና እኔ ፊትስ ቢሆን እግዚአብሔርን ማስቀየም አለባችሁ? የምትኖሩት ለሰው ነው። አሁን የሆነ የጎረቤት ሰው ቢመለከታችሁ ግን ትሸማቀቁ ታፍሩ ነበረ። እኔን አታፍሩኝም ብለው የተቆጡበት ጊዜ አለ። አሁን ግን ትምህርቱን ሲሰሙት ልጆቼ እኮ ይህ ሁሉ መከራ የደረሰባቸውና ይህ ሁሉ ችግር ውስጥ የገቡት እንደዚህ ቤተክርስቲያንን ችግር ውስጥ የከተቷት ከአባታቸው በመጣ መንፈስ ነው ብለው አባታቸው ማን እንደሆነ ስለሚያውቁት እናትየው አመኑ። ልጆቹ ግን ማታ ገብተው ትምህርቱን ከሰሙ በኋላ ሲነግሯቸው አይ እማዬ ደግሞ አይነካንም፣ እኛ ጋር ጭራሽ አጠገባችንም አይጠገም፣ 40 ክንድ ከኛ ይርቃል፣ እንዲችል መንፈስ የሚባል የለብኝም ብለው ግግም አሉ። ሴትዮዋ ግን ያውቃሉ። ያው እስካሁን still እስካሁን ድረስ ልጄ ይኸውልህ እኮ ልጆቼ ግግም ብለዋል አሉ። ምን ይደረግ? እርሶ አመኑ። ልጆቹ አባታቸው ምን ያመልኩ እንደነበረ እላያቸው ላይ የነበረውን አይነ ጥላ ያውቃሉ። Even እናትየዋ ከአባትየው ጋር ሩካቤ በሚያደርጉበት ሰዓት የነበረውን ሁኔታ ስለሚያውቁ ልጆቻቸው ላይ ያን ይመለከቱታል፣ ሲያወሩ ይሰማሉ። እናንተ ልጆች የአባታችሁ መንፈስ ሊወረሳችሁት እኔ ብዙ ነገር እየነገርኳችሁ ነው፣ ተዉ ባካችሁን ሲሉ ጊዜ እማዬ ግድ የለሽም እኛ እንደዚህ ነገር የለብንም፣ ይኸው እንደዚህ ተፋጠው ቁጭ ብለዋል። እና ለዚህ ነው እናቶች ያውቃሉ ማንን እያመለኩት እንደነበረ፣ ማን ቤት ውስጥ እንደነበረ፣ የት የት ቦታ እንደሄዱ ስለሚያውቁ ብትሰሟቸው ነው የሚሻለው። ስትሰሟቸውም ደግሞ ቤት ውስጥ ምን ችግር እንደነበረ ነው የምትሰሟቸው። መቼም እናምልክ ሲሏችሁ፣ ቡና እናፍላ ሲሏችሁ እሺ በሏቸው ማለት አይደለም። ከአስርቱ ትእዛዛት ውስጥ አንዱ እናትና አባትህን አክብር፣ ወላጆችህን አክብር ይላል አይደለም? ያ ማለት ቡና አፍላላቸው ወይም ደግሞ ካድምላቸው ወይም ደግሞ ይሄን አርግ ሲሉ አርግ፣ አስማት ቦታ እንሂድ፣ ጠንቋይ ቦታ እንሂድ ሲሉ እሺ በላቸው ማለት አይደለም። የምንሰማውና ማንሰማው አለ። እኔ በጎን እናትየዋን ለቁም ነገር ለማብቃት እየተሯሯጥኩ ነው ያለሁት። በቤታቸው ቁጭ ብዬ ሲያገኙ እንዴት እንደሚናደዱ፣ እማዬ በቃ ይሄ ነገር ቀጠርሽ? አዎ ይኸው ልብስ ገዛልኝ ሊያስቆርበኝ እኮ ነው እናንተ ያላደረጋችሁትን ሲሉ ጊዜ ይናደዱብኛል። እና ምን ነው ምን አጥፍቼ ነው ግን ይሄ ሁሉ እንደዚህ የጠላችሁን እንደመስላቸው ጊዜ ከአንተ ጋር ወሬ የለንም። አልችልበትም እኮ እኔ ራሱ ፊቴ እኮ ፏ ፊት ስለሆነ መኮሳተር ራሱ አልችልበትም። እና እኮ እሺ አትኮሳተር፣ እኔም ሰንበት ተማሪ ነኝ። 89 ዓመተ ምህረት ጀምሮ ነው ሰንበት ቤት የማገለግለው። ቤተክርስቲያኔን በደንብ አውቃታለሁ። ሰንበት ትምህርት ቤትን ፍቅር በደንብ አውቀዋለሁ። እናንተ ከገባችሁ ገና 10 ዓመታችሁ ነው። እኔ እንግዲህ ዛሬ 28 ዓመት 30 ዓመት ይሆነኛል ከገባው እና ቢያንስ በእድሜ እንኳን በመቆይታ እንኳን ፍቅሩን አውቀዋለሁ። እና ልክ ጽድቅ ቦታ ላይ ሆናችሁ እኔ ደግሞ ኃጢአተኛ ቦታ ላይ እንደተቀመጥኩ አድርጋችሁ አታስቡት። ገብቼ ሰንበት ትምህርት ቤት ስላላስተማርኩ፣ አትሮንስ ተደግፌ ስላልሰበኩ፣ ወይም ደግሞ ዩኒፎርም ስላለበስኩኝ ማስተምረው ትምህርት ትክክል አይደለም ማለት አይደለም። እናንተ ደግሞ ቤተክርስቲያን ስለሆናችሁ ትክክል ናችሁ ማለት አይደለም። ህይወታችሁን ግን ፈትሹ። እናታችሁ ለቅዱስ ቁርባን ሊበቁ የፈለጉት ምን አይነት ህይወት እንዳሳለፉ ስለሚያውቁት ነው። ስለ ባዕድ አምልኮ እናታችሁ በደንብ ታውቃለች።
አባታችሁ ምን አይነት ህይወት እንዳሳለፈ በደንብ ታውቃለች። እናታችሁን ጠይቁ ብያቸው ወጣሁኝ ተነስቼ። ከቻላችሁ ነገ ቤተክርስቲያን ወስዳችሁ አስቆርቧቸው። ንስሐቸውን ጨርሰዋል፣ ቀኖናቸውን ጨርሰዋል። እናንተ የገለማመጣችሁኝ እናታችሁን አምጥቼ አስቆርቤ ስገባ ልትጣሉኝ ትችላላችሁ። ክርስቶስ ወደ ቤታችሁ ሲገባ ደስተኞች ካልሆናችሁ የእኔ መግባት ለእናንተ ምንድን ነው? ኢምንት ነው። ስለዚህ ካሁን በኋላ አልመጣባችሁም አልኳቸው። እኛ አትምጣ አትግባ አላልንህም፣ ግን በቃ ከአንተ ጋር ወሬ ንግግር የለንም አሉኝ። ለምን? እናታችሁን ስላስቆረብኩ አልኳቸው። ነው ስለቀደምኳችሁ? እናንተ ሳታስቆርቡ እናንተ የተንዘላዘለ ህይወት ስለኖራችሁ እናታችሁን ደግሞ ለቁም ነገር ስላበቃሁኝ ቅናት ነው አልኳቸው። በግልጽ ነገርኳቸው። ምንድን ነው ቅናት እኮ? ቅናት ከሆነ ጥሩ ነው። ቅናት ግን ጥሩ አይደለም። ቅንዓትና ቅናት ይለያያል። እናንተ እናታችሁ በመቁረቧ ደስ ይላችሁ ይገባል። ገንዘብ አዋታችሁ በግ ማረድ፣ ዶሮ ማረድ፣ ጥሩ ምግብ መስራት፣ እኔ ካልሲውን እችላለሁ፣ እኔ ጫማውን እችላለሁ ነው የሚባለው እንጂ ጭራሽ በእኔ በኩል ስለቆረቡ ቁርባኑ ትክክል አይደለም ማለት ነው ወይስ በእናንተ በኩል በመቁረባቸው ቁርባኑ ትክክል ህይወት ይሆናቸዋል? ምንድነው ልዩነቱ? በእኔ አስተምህሮ በኩል መጥተው ስለቆረቡ እንትኑ ለቁርባን መብቃታቸው አይገባቸውም እያላችሁ ነው? ምንድን ነው ፍላጎታችሁ ብዬ የተከራከርኳቸው ልጆች አሉና ለምንድን ነው ይሄን ሁሉ የምነግራችሁ? በጣም ብዙ ቤት ውስጥ ማለት የሚያጋጥመኝ ችግር ምንድነው? እናት ስትቀበል ልጆች ይቃወማሉ። ልጆች ደግሞ ተቀብለው ደግሞ እናትና አባት ይቃወማሉ። ለምን? መንፈሱ ማረፊያ ስለሚያገኝ ነው። ይዛወራል። ሁሉም አንድ ሲሆኑበት ውሻ ላይ ያርፋል፣ ድመት ላይ ያርፋል። ሁሉም ደግሞ አንድ ሲሆኑበት ደግሞ መቼም ድመትም ውሻም ገብቶ አይጸልይም። ግን ከሌለ ማለት ነው ውሻና ድመት ከሌለ ደግሞ ማረፊያ ሲያጣ ደግሞ በጎረቤት ይነሳል። እና ሰይጣን አይታክትም፣ አይሰለችም፣ ትጉህ ነው ለክፋት። በቃ ዘወትር የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ይሽከረከራል። የሚውጠውን ፈልጎ እያገሳ ይሽከረከራል። እና እባካችሁን ቤተሰቦቻችሁን check አድርጉ። ቤታችሁ ምን አይነት ቤት እንደሆነ check አድርጉ። ዛሬ ላይ ቤቴ መቆፈር አለበት ሲሉኝ ይሁን እናት አሁን ያልኳችሁ እናት መቆፈር አለበት የተቀበረ ነገር አለ ብለው ሲናገሩ ልጆቹ እማዬ ምን ሆነሽ ነው ይሄ እዚህ መጥቶ ተረት ተረት እያወራ ዝባዝንኬ እያወራ ቤት ውስጥ የተቀበረ ነገር አለ ብሎሽ አውጪ ብሎሽ አላለኝም። እንዲያውም እሱ አይውጣ ነው ያለው። እኔ ግን ደስ አለ እዚህ ቤት መተኛት አልፈልግም። እዛ የተቀበረው ነገር ይቀበር፣ ጸበል እርጩበት፣ እዛው አፈር ሆኖ ረክሶ ይቀራል ነው ያለኝ እሱ። እንዲያውም እኔ ግን ደስ አላለኝም፣ አባታቸው የቀበረው ነገር አለ ብለው ተናገሩ። አሁን ይኸው ተፈራርተው ነው ያሉት። እንዲያውም እኔ ይቀመጥ ባለበት ምንም ችግር የለውም ማለቴን ልጆቹ ገርሟቸዋል። አፋፋቸውን ያሏቸው። ይኸው አሁን ገጠመኙን እንዲያዳምጡ እየነገርኳቸው ነው። ሴትዮዋ እየሰሙ ነው። ለልጆቻቸው መክፈታቸው አይቀርም። ስለማን እያወራው እንደሆነ ስለሚያውቁ ማለት ነው። አዲስ አበባ ያልተሸከመችው ጉድ የለም። ኢትዮጵያ ያልተሸከመችው፣ ኤርትራ ያልተሸከመችው ጉድ የለም። አጠቃላይ ዓለማችን ስንቱን ጉድ ተሸከመች። ግን ከዚህ ሁሉ ነገር ውስጥ የሚገርመኝ የምንኖርበት ቤት ውስጥ ናግባ ብለን ደም አፍስሰንለት የምንጋብዘው መንፈስ እያለ ቤታችን ንጹህ ነው፣ አይነካኝም፣ 40 ክንድ ይርቃል ከኔ እንላለን። ደግሞ እኮ የሚገርመው እናትና አባት አምነው ልጆች አናምን የሚሉበት እኔ ለስልጣን የለውም። እሺ ባህታዊ ገሌ፣ መነኩሴ ገሌ፣ መናኝ ገሌ ወይስ ቅዱስ ገሌ እንበልህ በእኔ ላይ ስልጣን የለውም የምትለው? ሐዋርያው ቅዱስ ጳውሎስ እንኳን እንዳልታበይ በግራ ጎኔ የሰይጣን መልእክተኛ ተሰጠኝ፣ እሱም የሚወጋኝ ነው፣ ትዕቢት ትዕቢት ሲሰማኝ ይወጋኛል ብሎ እየተናገረ ሮሜ 7 ላይ ደግሞ ማድረግ የምፈልገውን ነገር ማድረግ አልቻልኩም፣ ማድረግ የማልፈልገውን ነገር ግን እያስደረገኝ ነው፣ ያ እኔ አይደለሁም በውስጤ የሚያድር ኃጢአት ነው እንጂ ብሎ ሰይጣንን ኃጢአት ብሎ ስሙን ጠርቶ አስተምሮናል። ማድረግ የማልፈልገው ነገር እያደረግኩ ከሆንኩኝ እኔ አይደለሁም አለ። ማድረግ የምፈልገውን ደግሞ ማላደርግ ከሆንኩኝ እኔ አይደለሁም በውስጤ የሚያድር ኃጢአት ነው። ስለዚህ አለ የሮሜ 7 የመጨረሻዋ ጥቅስ ላይ ቁጥር ላይ ምን ይላል? በስጋዬ በነፍሴ ወይም በአእምሮዬ ለእግዚአብሔር ሕግ እገዛለሁ፣ በስጋዬ ግን ለሰይጣን ሕግ እገዛለሁ፣ ወይም ደግሞ ለስጋ ድክመት እገዛለሁ አለ። ይሄ የሚያሳየው ነው ፈተና ውስጥ መሆናችን ነው የሚያሳየው። አወቅንም አላወቅንም ሰው ፈተና ውስጥ ነው። ቅዱሳን እንኳን በገዳም ውስጥ ሆኖ እንዴት እንደሚፈትናቸው፣ በበሽታ ስጋቸው እንዴት እንደሚፈትን፣ የበቁ አባቶቻችን እናቶቻችን በገዳም ያሉት በጦርነት ጊዜ መነኮሳት እንኳን ተገደው እየተደፈሩ እነሱ ለጸሎት 24 ሰዓት የሚጸልዩ 24 ሰዓት እየጸለዩ ያሉት እንኳን ተገደው ይደፈራሉ። እና አሳልፎ የሰጣቸው እግዚአብሔር ነው ማለት ነው። ፈተናው አለ ሁሉም ቦታ ላይ፣ አይነካኝም አይባልም። ሰይጣን በሁሉም ቦታ ላይ ገብቶ ሊፈትን ይችላል። ነፍሳችንን ግን እንዳያገኛት ማድረግ አለብን። ስለነበረ ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ሰላሙ ነው።
ላኪልን ማርያም ከልጅሽ ከላይ ከአርያም፣ ተጨንቃለች ርስትሽ የአስራት አገርሽ ኢትዮጵያን አስምረሽ አስታርቂን በምልጃሽ። ሰላም ላኪልን ማርያም ከልጅሽ ከላይ ከአርያም፣ ተጨንቃለች ርስትሽ የአስራት አገርሽ ኢትዮጵያን አስምረሽ አስታርቂን በምልጃሽ። የቅዱሳን ሀገር ተብላ እንዳልኖረች ሆናለች ኢትዮጵያ ለኃጢአት የተገዛች። እባክሽ ማርያም ሰላም አውርጅልን፣ ከልጅሽ አስታርቂን የቀረው ቀርቶብን። ኪዳነ ምሕረት ከዘንዶ አድኚን። ሰላም ላኪልን ማርያም ከልጅሽ ከላይ ከአርያም፣ ተጨንቃለች ርስትሽ የአስራት አገርሽ ኢትዮጵያን አስምረሽ አስታርቂን በምልጃሽ። ሰላም ሰላም አንበል ፍቅር ሳይኖረን፣ ይልቁንስ ሰዎች ከልብ እንሁን። እምነት፣ ተስፋ፣ ፍቅር ከእግዚአብሔርም ይሁን። እኛ ያለ እነዚህ ከንቱ ነን የሞትን። ጠላት ይወድቃል ምልጃሽም ይራዳል። ሰላም ላኪልን ማርያም ከልጅሽ ከላይ ከአርያም፣ ተጨንቃለች ርስትሽ የአስራት አገርሽ ኢትዮጵያን አስምረሽ አስታርቂን በምልጃሽ። ሰላም ላኪልን ማርያም ከልጅሽ ከላይ ከአርያም፣ ተጨንቃለች ርስትሽ የአስራት አገርሽ ኢትዮጵያን አስምረሽ አስታርቂን በምልጃሽ።